በእሳቸውም ህይወት እሳቸው ያንን ነገር አላረጉም። የሚስቶቻቸው ሁሉ ወላድ አልነበሩ። ሁለት ሚስቶቻቸው ብቻ ነበሩ። ሌሎቹ ሁሉም ያልወለዱ ናቸው። እና ይህ ራሱ አንድ ምስክር ነው። እኛ መጀመሪያ target ኣችን መሃን ከሆነች አናገባም የሚል ሱናም አይደለም።
ያ እሱም ምርጫ ነው ያቀረበለት። ትመርጣለህ ወይ ያለውና የምትወልድን ሴት ትመርጣለህ? አዎ አለው እና ትመረጥም መልክም ቢኖራት እያለ ሲያለቃቅስ የኔ ጥያቄ ጥያቄውን ራሱ እንደ ጥያቄ የማንሳት ድፍረቱን ከየት አመጣው ነው የኔ ጥያቄ።
አንድ ሰው ከታች
ምክንያቱም ኦርቶዶክስ ክርስቲያኖች መሀን ሴት ጠል ናቸው። ክርስቲያኖች በሙሉ መሀን ሴት አይወዱም። የኔ point ያ ነው። ጥያቄውን ራሱ የመጠየቅ ሞራል ከየት አመጣ ነው እንጂ ሀዲሱ የሚለውን understand እናደርጋለን። ልጁም የመለሰበትን መንገድ ትመርጣለህ ወይ ነው ብሎ ያለው። የነቢዩን ሱና ትከተላለህ አለው። አዎ አለው። የምትወልድን ሴት ትመርጣለህ አለው። አዎ አለው። እና መሀን ሴትን አትመርጥም ቆንጆም ብትሆን ሀብትም ቢኖራት እያለ ሲሰክሰው የኔ ጥያቄ ጥያቄውን ራሱ እንደ ጥያቄ የመጠየቅ ሞራል የላቸውም። ምክንያቱም እነሱ መሀንን ሴት አብዝተው የሚጠሉ ናቸው፣ የማይመርጡም ናቸው። ይሄ ነው ታሪኩ። ላቭ እንዴት ነህ? ላቭ።
Hello፣ እንዴት ናችሁ?
ኦርቶዶክስ ሰላም፣ እንዴት ነህ?
አለን።
ተሳስተሻል። ሶዶም ሶዶም ብትይ እኮ ይሰማ ነበር እኮ። ምን ሆነሽ ነው? ምራቄ አዎ፣ ደንገጥ ይላል እኮ።
ሰዶምና ገሞራ ብዬ ብጠራው ደንገጥ ይል ነበረ። እንኳን ደህና መጣህ።
ማለት ምን ማለት ነው?
አንተን አይደለም አፈወርቅን ነው።
እሺ ጥያቄ አለኝ። ጥያቄ።
አይ ጥያቄ ሳይሆን እኛ ነን የምንጠይቅህ። ማን ነው ጥያቄ ጠይቅ ብሎ ያስገባ? በኦርቶዶክስ ክርስቲያን መሀን ሴት ማግባት ይፈቀዳል?
ተረት ተረቱን ተዉትና በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ብሂሉን የሰውን አመለካከት ምናምን አይደለም እናንተ እዚህ ጋር እያስረዳችሁ ያለሁት መረጃ ማስረጃ
መሀን ሴት በኦርቶዶክስ ቤተክርስቲያን ማግባት ይፈቀዳል ወይ?
ታስጨርሽኝ ላውራ አንዴ።
መሀን ሴት በኦርቶዶክስ ክርስቲያን ማግባት ይፈቀዳል ወይ? ጥያቄ ነው የምትመልሰው።
እኮ አጭር ጥያቄ ነው የጠየቅሽኝ፣ እኔ ደግሞ አብራርቼ ነው የምመልስልሽ። ስለዚህ
አታብራራም። አዎ ወይ አይ ብለህ መጀመሪያ መልስልኝና ማብራሪያ ትሰጣለህ።
ይሄማ መሪ ጥያቄ ይሆናል።
አዎ ይኸውልህ ይቻላል ወይ?
አንቺ ወደምትፈልጊው ነገር እኔ ለመምራት ነው።
ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኝ። ይቻላል ወይም አይቻልም ብለህ የሚቻልበትን መንገድ ታብራራለህ፣ የማይቻልበትን መንገድ ታብራራለህ። መጀመሪያ መልሱን መልስ። በኦርቶዶክስ ክርስቲያን መሀንን ሴት እንድታገቡ ይፈቀዳል ወይስ አይፈቀድም? ይፈቀዳል ወይም አይፈቀድም ብለህ ከዛ ማብራሪያ ስጥ። መጀመሪያ መልሱን መልስልኝ።
ምራቄ እንትኑ ለሁለት አድርጊው እስኪ አባታችን ከፈት ላድርጋቸው ትንሽ።
Moderator ኦች ነው ማድረግ የሚችሉት። እኔ ራሴን ወደ አንተ መቀየር አልችልም።
ስሚኝ፣ የድንግልና ጋብቻ ነው የሚፈቀደው።
ወደ እኔ አይደለም፣ ወደ እኔ አይደለም።
ከዛ በኋላ ፍቻ አይፈቀድም። መሀን ብትሆንም ባትሆንም ፍቻ አይፈቀድም። በቃ።
ጥያቄን አልመለስክልኝም። በኦርቶዶክስ ቤተክርስቲያን መሀን ሴት ማግባት ይፈቀዳል ወይ?
አንቺ ስላልገባሽ ነው ጥያቄ ያልተመለሰ የመሰለሽ። አንቺ ስላልገባሽ እኮ ነው። ይሄ ነው እኮ የእስልምና ጭንቅላት እኮ ይሄ እኮ ነው።
የሰው ታማሚ ነው። ምንም እኮ የመለስከው ነገር የለም bro።
አይፈቀድም። በድንግልና ታገቢያለሽ፣ ከዛ በኋላ ፍቻ አይፈቀድም። ድንግል ብትወልድም ባትወልድም በቃ።
እና የፈቱት ታዲያ ማን ፈቅዶላቸው ነው?
ይሄ የራሳቸው የግል አመለካከታቸው ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ካለሽ መረጃ አሁኑኑ ክፈቺ፣ ክፈቺ፣ አሁኑኑ ክፈቺ።
ስለዚህ ለሃይማኖታቸው አይታዘዙም። አሁን ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኝ።
በመረጃ ነው እዚህ ጋር እናንተ ተረት ተረት ነው እንደምታወሩት
ኦርቶዶክሶች በሙሉ ድንግል ነው የምታገቡት? ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት?
ይኸውልሽ ይሄ ቤተክርስቲያኗ የምትፈቅደውና ሰዎች በግል ፍላጎታቸው የሚያደርጉት ነገር ይለያያል።
ስለ ግል ፍላጎታቸው አያገባኝም።
ለይልኝ።
ስለ ግል ፍላጎታቸው አያገባኝም።
እኛ ደግሞ የቤተክርስቲያኗን አስተምሮ ነው እዚህ ጋር ይኸውልሽ እኛ የምናስተምረው የቤተክርስቲያኗን አስተምሮ ነው።
ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ይህን መልስልኝ አንተ ደነዝ መሀይም። ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ድንግል ሴት ነው ያገባችሁት ያገቡት?
ይኸውልሽ እኔ በጣም ስሜታዊ ለማድረግ አትሞክሪ። አልለቅሽም። Mute አታርጊኝ፣ mute አታርጊኝ፣ አልወርድም። እሺ።
ኦርቶዶክሶች ድንግል ሴት ነው ወይ በሙሉ ያገቡት? ይሄን መልስልኝ።
ሁሉም ላይሆን ይችላል። ያ የግል አመለካከታቸው ነው። ቤተክርስቲያኗ ግን የምታዘው ያንን ነው። ድንግልና ጋብቻ ነው የምታዘው።
አያገባኝም፣ እሱ አያገባኝም።
በቃ ስለ ቤተ ክርስቲያን ካወራሽ የቤተ ክርስቲያኗን ብቻ አውሪ።
ይኸውልህ እኮ ስለ ቤተክርስቲያን ነው የማወራው።
ስለ ቤተ ክርስቲያኗን ብቻ አውሪ።
ኦርቶዶክሶች ተከታዮቿ በሙሉ ድንግል ሴት ነው የሚያገቡት። ቤተክርስቲያኗ ድንግል እንዲያገቡ ነው የምትፈቅድላቸው።
ተከታዮቿ ብቻ ይኸውልሽ፣ ሁሉም ሰው የሃይማኖት ሁሉን ነገር ይከተላል ማለት አይደለም።
በቃ ሃይማኖትን የማትከተል ከሆነ መሀይም እዚህ የምትሰራልኛለህ?
በእስልምናም እንደዛው ነው።
ውጣ።
ደደብ አይ።
ሃይማኖት እኮ ጎጂ ባህል ነው የምለው ለዚህ እኮ ነው። ሃይማኖትን ካልተከተልክ ምን አባት ትሰራለህ እዚህ? ሃይማኖታቸው የሚያዛቸውን ሰዎች የሚያረጉ ሰዎችን የመናገር ሞራል የለህም። እበት የበት ልጅ ያተላ ጽንስ መሀይም። በህፃንነታቸው ደፍራችኋቸው ድንግል ኬት ያመጣሉ? ሴተኛ አዳሪ አድርጋችኋቸው ድንግል ኬት ያመጣሉ? ሃይማኖት የሚያዝህን ነገር የማታደርገው ከሆነ ሃይማኖታቸው የሚያዛቸውን ነገር የሚያደርጉ ሰዎችን መተህ የመናገር ሞራል የለህም። እጥያም ሸለፈታም።
መሀን ብትሆንም ባትሆንም አላለንም። ዋይ በስመ አብ።
ሃይማኖቱ የሚያዘውን ነገር የሚናገር ሰው ብቻ ነው የምፈልገው እኔ። ሃይማኖቱ የሚያዘው ሌላ ነው፣ እኔ የምኖረው ሌላ ነው ካልክ ለሃይማኖት የማትታዘዝ ድልም መሀይም ለሃይማኖት ልትከራከር አጠገብ መቆም አትችልም። አኮላሽሃለሁ ቀጥቅጬ። ሃይማኖት የሚያዝን ነገር ሳታደርግ ለሃይማኖት ልትከራከር ስትመጣ አታፍርም? ሸለቆ ለጤያ። ገና በ6 ዓመታቸው በ9 ዓመታቸው ውሃ ሊቀዱ ሲሄዱ ደፍራችሁ አይደል ድንግላቸው ነው የምትወስዱት? አግብተህ በ3 ቀን አይደል የምትፈታት? እጥያም። የሴተኛ አዳሪዎች መስራች፣ ሴተኛ አዳሪ አይቀራችሁ፣ ወንደኛ አዳሪ አይቀራችሁ፣ ህፃናት አይቀራችሁ፣ እንስሳ አይቀራችሁ፣ መሀይሞች። ጳጳሳቶቻችሁ መለኮሳቶቻችሁ ራሱ ፎቶ እየተነሱ የሚለቁትን አላየህም እንዴ? ሃይማኖት የሚያዘው ሌላ ነው፣ እኔ የምኖረው ሌላ ነው ካልክ ለሃይማኖት ልትከራከር አጠገቤ እንዳቆም ጊዜም አልሰጥህም ላንተ። ሃይማኖት የሚያዝን ከኖርክ ብቻ ነው ለሃይማኖት ጥብቅና ልትቆም የምትመጣው። ሃይማኖት የሚያዝን ካልኖርክ ምን አባት ትሰራልኛለህ? ለእኔ ምን አባክ ትሰራልኛለህ? መሀይም። አያፍሩም እኮ። ግለሰብ የሚያደርገውን ከሃይማኖት ላይ ይላል እንዴ? ሃይማኖት የሚያዝህን ነገር ካልኖርክ ታዲያ ምን አገባህ? ስለ እኔ ምንስ ባወራ? ይሄ ስታስብ የሴት እድር ይመስልሃል?
ሀወይ እናስተናግደው እስኪ። ሀወይ ወዲ ትግራይ።
ወይ ወይ።
ጥያቄ እንዴት ነው?
ሰላም ነው።
ሰላም ነው፣ ሰላም ነው። ጥያቄ ያለሽ? ጥያቄ ያላት፣ ጥያቄ ያላት እየተባለ ነበረ በ comment። ምንድን ነው ጥያቄሽ? ለማን ነው ጥያቄሽ?
ጥያቄ ሳይሆን ጥያቄ እንድጠይቁኝ ነው የምፈልገው። ማለት ስለ ክርስትና ሳይሆን እኔ ክርስቲያን ነኝ። ስለ ክርስትና ሳይሆን እንድጠይቁኝ የምፈልገው ስለ እስልምና ጠይቃችሁኝ አውቄ እንድመልስላችሁ አይደለም። ማለት ይሄን አውቃለሁ ይሄን እመልስላችኋለሁ ሳይሆን ልክ እናንተ የጠየቃችሁኝን ጥያቄ ጽፌ ይዤ ከዛ እናንተ መልሱን ትሰጡኛላችሁ ማለት ነው። ከዛ እናንተ መልሱን በምትሰጡኝ ጊዜ እኔ ማወቅ እችላለሁ ማለት ነው። እና ለዛ ነው።
እኛ እንጠይቅሽ፣ እኛ እንጠይቅሽ፣ ከዛ እኛ እንመልሳለን። አንቺ ጥያቄውን ትጽፊያለሽ፣ መልስንም ምን እንዴት ነው ነገሩ? ከየት ወዴት ነው?
አንተ ጥያቄ ትጠይቀኛለህ አይደለ? ልክ አንድ ሙስሊም የሆነች እህትን እንደምጠይቃት ጥያቄ ትጠይቀኛለህ። ከዛ ያን ጥያቄ
ከዛ አኮኩሉ አልነጋም ነጋ የሚለውን መዝሙር ዘምሪ።
ኧረ ቆይ፣ ኧረ ቆይ፣ ኧረ ቆይ።
የሙስሊም ቤት እኮ ስለሚመስላቸው ነው። ኦፒ የሙስሊም ቤት
እኔ ሙስሊም ሴት ነኝ አሉ። አንተ ጥያቄ ትጠይቀኛለህ፣ አንተ ትመልሳለህ፣ ጽፌ ይዤ እሄዳለሁ። ሂጂና አኮኩሉ አልነጋም የሚለው መዝሙር ዘምሪ።
እኔ ግን ጸባይዋ ግን ተመቸኝ፣ አነጋገሯ ተመቸኝ፣ አነጋገሯ ተመቸኝ። ጸባይ አላት። እኔ አዳዲስ ምዕመኖችን 665 ምስክርነት የሚሰጡ ሰዎች ሲመጡ በፍቅር እንቀበላቸው እንጂ ምራቄ ሰዶሜ።
አረ ይሄ ይቅርታ፣ እኛ ኦርቶዶክስ አይደለንም። አሰስ አሰስ አንሰበስብም። ይሄ empire በደምና
ምን እንዳለች ሰምተሃታል ባቢ? ጥያቄ ጽፋ ሄዳ ከዚህ ይዛ ሄዳ ከዛ ደግሞ ምላሽ ሲሰጧት ወደዚህ ይዛ ልትመጣ፣ እሷ አከፋፋይ ናት ወይስ ምንድን ናት? አመላላሽ።
መስለም ፈልጌ ነው አለች። መስለም ፈልጌ ነው እያለች ነው ከታች።
መስለም አንቺ መስለም እስልምና በፍላጎት የሚመጣ አይደለም። ሂጂና መጀመሪያ
ትማራ ሁሱ ቤት ሂዳ ትማር። እንደውም ፈትዋ ትምህርት በደንብ ይሰጣል። ሁሱ ጋር ትሂድ።
እስኪ ቆይ
ሁሱ ጋር ላኳት guys።
ታዋት ቆይ እስኪ ትግባና ታውራ የምትፈልገው ምን ሆናችሁ ነው?
አይ ጌታ ልጅ።
ኧረ የ665 አባል እንደዚህ አይነትን ሰዎች ወደዛ ወደ መጡበት ነው መላክ ያለብሽ።
ታያት መረጃ ሰብሳቢ አቀባይ ትሆናለች ቢያንስ።
ባቢ ሰላም ነው? እንዴት ናችሁ? አማን ነው?
ቤላ ሰላም ብያለሁ። እንዴት ነህ?
እንዴት ነሽ? ኦፓል እንዴት ነሽ?
በመጀመሪያ ለምንድን ነው እንደዚህ የምታደርጊው ብለሽ ብጠይቂኝ ደስ ይለኝ ነበር። እኔ መስለም ፈልጌ ሳላቅ እንዳልሰልም ስለፈለግኩ ብቻ ነው። ከዛ ውጭ ሌላ ምንም አይደለም።
ለምንድን ነው መስለም የፈለግሽው?
መስለም የፈለግኩትማ ኦርቶዶክስ ትክክለኛ እምነት እንዳልሆነ ስላመንኩ ነው።
ምስልምና ትክክል መሆኑ አረጋግጠሻል?
አረጋግጫለሁ። አዎ፣ ብዙ ልጆች ጋር አውርቼ ምናምን።
Okay፣ ካወራሽ ካረጋገጥሽ እኮ መስለም ነው ያለብሽ። እና ያሲና ሻሃዳ ያስይዛት። በቃ ምንም የቀረ ነገር እኮ የለም።
እንዴ እንደዛ አይደለም እኮ፣ እንደዛ ሳይሆን ማወቅ የምፈልገው ነገር ማወቅ አለብኛ።
ማወቅ ያለብሽ ነገር እኮ ትክክለኛ ሃይማኖት መሆኑን ካወቅሽ ምስክርነት ስጪ እና ከዛ በኋላ ትማሪያለሽ። ያሲ ይምጣ ሻሃዳ ያስይዝሽ፣ ከዛ በኋላ ትማሪያለሽ። ይወስዱሻል፣ አስተምሮ አለ፣ ትምህርት አለ፣ ትማሪያለሽ። ቀስ እያልሽ ነው የምትማሪው። በቃ ትክክል መሆኑን ካረጋገጥሽ እኮ በቂ ነው። ያሲዮና አላክ ሻሃዳ መያዝ ፈልጋ ነው።
ላ እንደዛ አላልኩም። እኔ ጥያቄ መጠየቅ ብቻ ነው የምፈልገው።
ትክክል መሆኑን አረጋግጫለሁ እያልሽ አይደል እንዴ?
አዎ፣ ትክክለኛ እምነት እንደሆነ አውቄያለሁኝ። ግን ደግሞ
በቃ ትክክለኛ እምነት መሆኑ እስኪ ኦርቶዶክስ ትክክል አይደለም ነው ያልሽው?
አዎ፣ ኦርቶዶክስ ትክክለኛ እምነት እንዳልሆነ አምኛለሁኝ። ከልጅነት ሲጀመር ኦርቶዶክስ ትክክለኛ እምነት እንዳልሆነ አውቃለሁኝ። ቤተሰብ ይዞኝ እንጂ።
የምርሽን ነው?
ማርያምን አውቃለሁኝ።
አይ ይኸውልሽ ቆንጂት፣ አንቺ ትክክልና ትክክል አይደለም የሚባለውን ነገር መመዘን ያለብሽ እዚህ እኛ ጋር መተሽ አይደለም። በመጀመሪያ በደንብ አድምጪ ስሚኝ።
አይ ልንገርሽ፣ እሱን
አንድ ወይ እኔ በስጋ ልገለጥብሽ ነው። እኛ የምንለውን ሰው የሚደግም ሰው አልወድም። አንቺ ኦርቶዶክስ ትክክል አይደለም የሚለውን የምታነጻጽሪው ኦርቶዶክስ ክርስቲያን ቤቶች አሏቻቸው፣ ሄደሽ ከነሱ ጋር ተነጋግረሽ ከነሱ ጋር አውርተሽ መግባባት ካቃተሽና ካልመለሱልሽ ተመልሰሽ ወደዚህ ነይ እንጂ ራስሽ አንብበሽ ራስሽ ትክክል አይደለም ብለሽ ኦርቶዶክስ ትክክል አይደለም አይባልም።
አዩ ልንገርሽ፣ አይደለም እንደዛ አላልኩም። እኔ እንደዛ አላልኩም። በመጀመሪያ እዩ ልንገርሽ፣ እኔ የጠየኳቸው አባቶች አሉ።
እሺ
እነሱን አባቶች ጠየኳቸው። ከዛ ያንን ስጠይቃቸው ምን አሉኝ? እኔ የምፈልገው ቀጥተኛ መንገድ እንድመልሱልኝ ነው። ገባሽ አይደለ? ቀጥተኛ ይሄ በዚህ ይሄ በዚህ ብሎ ያን ነገር እንዲያስረዱኝ ነው የምፈልገው። ፍንትው ያለ መልስ ነው የምፈልገው። እነሱ ግን አምላክሽን የሆነ ጥያቄ ገደል ላይ እኔ በወረውርሽ፣ ገባሽ አይደለ? እኔ በወረውርሽ ከሆነ ገደል ላይ እኔ በወረውርሽ ከትልቅ አባት እኔ ይሄን አልጠብቅም። ለዛ ነው። ከዛ እኔ በወረውርሽ ከገደል ጫፍ ላይ እኔ በወረውርሽ የሆነች ቁጥቋጦ ይዘሽ ያችን ቁጥቋጦ ይዘሽ ብትቆሚ ፈጣሪሽን ካመንሽ ያችን ቁጥቋጦ ለቀሽ ትወርጃለሽ። ፈጣሪሽን ካላመንሽ ደግሞ ትመለሻለሽ። ያችን ቁጥቋጦ ይዘሽ እዛው እንደያሽ ትቆሚያለሽ። ያችን ቁጥቋጦ ይዣት የምቆመው ነፍስያ እኮ ነው። እንዴት ነው የሚለቀኝ? እንዴት ይለቀኛል? ነፍስያ መቼስ ነፍስያ እዛ ሙክት ይዤ ወይስ ፈጣሪ መጥቶ ነው እንደዛ?
አባቶች ናቸው እንደዛ ያሉሽ?
አባቶች ናቸው።
እስኪ
በቃ አባቶች ከሆኑ የአይኔ አጥንት ቆይ refer መጻፍ አለበት።
ኦፓይ
የዚች ልጅ ነፍስ ያሳስበኛል።
አይደል? አይ ከዛ በፊት መጠየቅ ያለብን ጥያቄዎች አሉ። አንቺ ቀጥይና እኔ ልጠይቃት አንዳንድ ነገራቶች ያየኋቸዋል።
አሁን ይኸውልሽ አንቺ የጠየቅሻቸው አባቶች ቤተክርስቲያን አባቶች ባህላዊ ናቸው አብዛኞቹ ማለት ነው። እና የሚመልሱልሽ በእምነት ብቻ ነው። So በእምነት ከሆነ ከተራራ ብገፈትርሽም መሀል ላይ ህይወትሽን የሚያድን ነገር ይዘሽ መትረፍ የለብሽም፣ ቁልቁል መውረድ አለብሽ ብሎ ማለት እንግዲህ ይሄ ጤናማም አይደለም። የመለስልሽም ሰው ጤናማ አይደለም፣ አባባሉም ጤናማ አይደለም።
እኮ እግዚአብሔርን ካመንሽ እግዚአብሔርን ካመንሽ ጥለሽ መውረድ አለብሽ።
ገብቶሻል አባባሌ? ምክንያቱም
ያችን ይዘሽ አተርፊም ማለት ሄደሽ መውረድ አለብሽ።
አይ ይሄ ልክ አይደለም እንዴ!
ለምን እግዚአብሔርን ታምኛለሽ?
ያችንም ነገር እኮ በዛችም እንድታርፍ የሚያደርግሽ እኮ እግዚአብሔር ነው። እግዚአብሔር እንኳን ክፉ ሰው ወርውሮሽ ጭራሽ ሰውየው አስቢው እንግዲህ ሰውየው ተራራ ላይ ሆኖ ወርውሮሽ ከዛ ደግሞ ህይወትሽን የሚያተርፍ ነገር ይዘሽ ቁጥቋጦ ነገር ይዘሽ ስትመለሽ አይ መመለስ የለብሽም ቁልቁል መውረድ አለብሽ ማለት ነፍሰ ገዳይ ነው ሰውየው በራሱ። እንደዚህ አይነትን ሰዎች አትቀበይ። ምክንያቱም ራስሽ እንኳን ተደናቅፈሽ ብትወድቂ እግዚአብሔር በብዙ መንገድ ሊያተርፍሽ ይችላል። በብዙ መንገድ ጭንቅላትሽም ተመቶ ላትሞት ትችያለሽ፣ እንኳን ከኋላ ገፍትሮሽ። እንዲህ አይነት የሀሰተኛ ጥማቂያኖች ሌቦች አሉ እዛ ኦርቶዶክስ ቤተክርስቲያን ውስጥ። ስለዚህ አንቺ አንድ ሰው እንደዛ ላይ የሰውየው እውቀት ነው በቃ። ጅልም ያረጃል። ይሄን መቼም እንዳትረሽ። ጅልም ስለሚያረጅ ጥቁር ቀሚስ ለበሰ፣ ጺሙን አንጀረገገ፣ መቁጠር ያደረገ ስለዚህ እሱ የመለሰልኝ መልስ ይሄ ነው። በቃ ኦርቶዶክስ ላይ ተስፋ ቆርጫለሁ ማለት የለብሽም።
አይ ከዛ እሺ፣ ከዛ ደግሞ ልጠይቅሽ።
እንትን ቆይ፣ አይ ወድ ትግራይ አንድ ጥያቄ፣ ልጅ እድሪስ ማን ነው?
ወይ።
ልጅ እድሪስ የባቲው ማን ነው?
ልጅ እንድሪስ ማን ነው? ማለት ልጅ እንድሪስ ማን ነው?
ልጅ እንድሪስ የሚባል ትተዋወቂያለሽ አንቺ? ማን ነው ልጁ? ምንሽ ነው?
አዎ አውቀዋለሁ።
ምንሽ ነው?
Normal ጓደኛዬ ነው። ምን ይሆናል?
ጓደኛሽ ነው?
አዎ።
የፍቅር ጓደኛ?
ኧረ አይደለም፣ ቲክቶክ ላይ እንተዋወቃለን። በቃ በዛ ነው።
በዛ ብቻ ነው?
አዎ።
ፍቅሩ ምናምን የለም፣ መጣመር ምናምን?
ኧረ የለም፣ ማርያምን በፍቅር ምናምን፣ ኧረ ማርያምን አይደለም።
አይ መልካም ነው። እሺ አሁን ለእስልምና ያለሽን ጥያቄዎች ስንት ናቸው?
እዩ እኔ ማለት ነው ጥያቄ ጠይቁኝ ያልኩህ ምን እንደሆነ ታውቃለህ?
ቆይ ቆይ፣ አይደለም አይደለም። ለእስልምና ጥያቄ ያለሽ አንቺ የለሽም።
እኔ ጠይቄ ተረድቻለሁኝ እኮ፣ ገባህ አይደለ?
ተረድተሻል። ጥያቄ የለሽም?
አዎ፣ ከእስልምና ምንም ጥያቄ የለኝም። ሁሉንም ተረድቻለሁ።
እሺ
አሁን
ከዛ እኔ
ቀጥይ።
አይደለም
ኦፓ ተረጋጊ፣ ተረጋጊ።
አይደለም ይቺ ልጅ ነው አይደለም ይቺ ልጅ ሰውየው አእምሮዋን torture አድርጎታል። ያ የጠየቀችው አባት እንግዲህ ምንድን ነው መሰለህ በሳይኮሎጂ
አይ ኦፓ ተረጋጊ። ተይ ተይ፣ እንደራት እዚህ
እኔ ልጠይቃት አንድ ጥያቄ።
No, refer መጻፍ አለበት።
ተይ።
Refer አሁን
ይጻፋል እኮ፣ refer ይጻፋል እኮ።
ለመዝሙር ያሬድ ይጻፍላት።
Refer አየየየየየየ no, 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 no፣ አይደለም አይደለም።
አሁን መዝሙር አልወደውም፣ ግን ቀስ አድርጎ ያስረዳል ለገዛ እህትና ወገኖች። ጥሩ ሰው ነው።
No, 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 no፣ መዝሙር ያሬድ ጋር አትሄድም።
እሺ ለማለት
በፍጹም በፍጹም። እኛ ጋር ነው ቁጭ የምትለው።
ቆይ እኔ ልጠይቃት አንድ Please.
ውድ ትግራይ እኛ ጋር ነው ቁጭ የምትለው።
አይ አይ አይ፣ refer መጻፍ አለባት ሄዳ ለመሰለህ
Refer የምንጽፈው ካየን በኋላ ነገሩን አስረድተን አሳይተን እዚህም እዛም ገብታ ነገሩን ሁለቱንም እንድታይ ነው እንጂ የሆነ ቦታ ላይ ሄደሽ መቀበር የለብሽም አንላትም። ጉድጓድሽን ራስሽን መቆፈር አለብሽ አንላትም።
አይደለም አይደለም። ክርስትናን በራሱ መጀመሪያ ማወቅ። አሁን ይኸውልህ አባቶች ብላ ጠይቀ የመለሱላት ሰውዬ ሰዎች ተስፋ አስቆርጧታል እግዚአብሔር ላይ። ምክንያቱም መጽሐፍ ቅዱስን ብታውቅ ወንጌልን ብታውቅ ልጅ ሰውየው ራሱን በድንጋይ ማለት ነበረባት። እንደዚያ የመለሳት ሰውዬ ራሱ ነበር ከተራራ መወርወር የነበረባት። የማይረባ ጅል ሽማግሌ ነው መልሶ የመለሰላት፣ እሱ አባት ነው ብላ አስባው ነው። ስለዚህ ወንጌልም እንደዛ አያስተምርም። ገባሽ? መጽሐፍ ቅዱስ በአዲስ ኪዳንም
አይሆንም። እችልኝ እኔ ራሴን ማስተምራት እኔ ዲያቆን ነኝ፣ አፍራሽ ዲያቆን ነኝ።
ሄዳ መማር እምነት ምንድን ነው?
ማወቅ የምፈልገው ነገር ካለ እኔ አስተምራታለሁ።
በቃ ሁለታችሁም አትጋጩ፣ ሁለታችሁም አትጋጩ።
በክርስትና በክርስትና አይ
እኔ ወስዳታለሁ፣ እኔ ወስዳታለሁ። ሁለታችሁም
የኔ ሽታ በካንጋሮ ነው ማለት በካንጋሮ ነው የማስረግጠው እዚህ
እኔ ጥያቄ ልጠይቃት please please።
ሁለታችሁም አትጋጩ። እኔ አለው እዚህ በቃ።
እኔ ጥያቄ ልጠይቃት።
አይቻልም። Refer ወደ ኦርቶዶክስ ክርስቲያኖች መጻፍ አለበት ለዚች ልጅ።
ብትልኳትም ባይዘዊ ጥሩ አይመጣም እኮ። አትላኳት። የምር ወይ ትወገዛለች ወይ ምናምን ነው የምትደረገው። አሁን ይሄ record ይወጣል እርግጠኛ ነኝ። ስለዚህ ተዋት።
እኔ የገባኝ ምንድን ነው፣ አሁን ብትሄድ እነዚህ ሰዎች ሰው እንደማትሆን አድርገው ነው የሚበክሏት። እች ልጅ ማወቅ ከተፈለገ እንዴት ማወቅ እንዳለባት መጽሐፍ ቅዱስን ማሳየት ቀላል ነው፣ ችግር የለውም። እዛ ጋርም እንዳትሄድ እኮ ይደረጋል፣ ችግር የለውም።
እኔ ልጠይቃት አንድ ጥያቄ please።
እነ ሻርኮች ጋር እንዳትሄድ ይደረጋል እኮ፣ ቀላል ነው፣ ምንም ችግር የለውም። እኛን ራሳችንን እየጠበቅን ማለት ነው። እዛ ጋር ግን እንደዚህ አይነት የእሷ ንግግር ሰምተው ከሄደች በቃ ይቀብሯታል፣ ያበላሿታል እች ልጅ። ስለዚህ አይምሯ መበከል የለበትም። መጽሐፍ ቅዱስን እንዴት አድርጋ መማር እንዳለባት እ
በክርስትና እምነት
Can I ask
በክርስትና ቆይ አንዴ ጓሏ ነፍስ አየ ቆይ አንዴ፣ በክርስትና እምነት ምንድን ነው? አሁን ያ ደነዝ የሆነ ጨርቃም ሽማግሌ እምነት ማለት ከተራራ በገፈትርሽ እንኳን የሚያድንሽ ቁጥቋጦ ካለ እሱን አለመያዝ ነው። እሱን ይዘሽ ከተረፍሽ ምኑን ፈጣሪ አመንሽ እያላት ነው። ያ ደነዝ ሽማግሌ ነው። እሱን ሰውዬ ከአእምሮሽ አውጪው። እምነት እንደዛ አይደለም። እምነት በክርስትና ምንድን ነው? በክርስትና ጽናት ምንድን ነው? እግዚአብሔርን ማመን ምንድን ነው የሚለውን ነገር refer ጻፍላትና ተምራ ትምጣ። በዛው
ከልጅነቴ የተለየ ሀሳብ ነበረኝ፣ እኔ ተስፋ የቆረጥኩ ነው ነኝ ካለች እች ልጅ አመለካከቷ የተለየ ነው፣ አረማመዷም የተለየ ስለሆነ ቲክቶክ ላይ ያሉ እንትኖች ደግሞ ቀሳውስት ጋር ደግሞ ከተላከች እነሱ ካስተማሯት ጥላቻን እንጂ ወንጌልን አትማርም፣ እውነት ለመናገር።
ኦፓ የክርስቲያን ተከታይ ነሽ ይሉኛል ከታች እያየህ ነው።
ስለዚህ ወደ
ይፈውዟታል። እስኪ ላናግራት።
ኦፓ የክርስቲያን ተከታይ ነሽ ይሉኛል።
አናግራት።
ኧረ ሞት።
ቆይ፣ አይ የልጅቱን ጥያቄ ክርስቲያን ሆኖ የልጅቱን ጥያቄ እዚህ ገብቶ ሊያስተናግዳት ሊመልስላት የሚችል ሰው ካለ ይኸው መድረኩም ይከፈትለታል። ሁሉም ሰው ወርዶ ባቢሎንና ልጅቱ እንዲሁም ጥያቄውን መላሽ ገብቶ ሊመልስ ይችላል። የምትጠይቀውን ጥያቄ ማለት ነው። ጥያቄ ካላት፣ የቀረ ነገር ካላት። ከሌላት ግን እስልምና ላይ ጠይቀሽ ከሆነ ወይም ታች ሆነሽ ስትማሪ ቆይ ሰምተሽ ከሆነ እንዲሁም ክርስትና ላይ ያለሽን ጥያቄ እኛም ቢኖር ልንመልስልሽ እንችላለን። የእምነቱ ተከታዮች አይደለንም፣ ግን መጽሐፉን እናውቀዋለን በደንብ አድርገን ማለት ነው።
እኔ ልጠይቃት አንድ ጥያቄ please።
ፓውልስ አልጨርሳችሁ ማስፈራራት ነው እንደያዛችሁት። ኧረ ወይኔ ሚካኤል።
ማስፈራራት አይደለም ውድ ትግራይ፣ ማስፈራራት አይደለም። ቲክቶክ በጣም የተበከለ ስለሆነ ብዙ ቆሻሻ ሰዎች ስላሉ ነገሩ እንዳይበላሽ ብለን ነው መጽሐፍ ቅዱስን በትክክል እንድታቂው፣ እዚህ ጋር ደግሞ ያለው በትክክል እንድትረጂው ነው እንጂ የሚያስፈራራሽ ሰው የለም። ይሄ ነፃነት ቤት ነው፣ እንደፈለግሽ የምትሆኝበት ቤት ነው። ገባሽ? ሌላ ቦታ ብትሄጂ እንደዚህ አትሆኝም። አንቺ ለምንድን ነው እንደዚህ የምትይው ይሉሻል እነ እንትና። እዚህ ጋር ደግሞ ሌላ ሌላ ነገር ነው እና መረጋጋት አለብሽ። Follow አድርጊው ቤቱና ትመጫለሽ፣ ትመላለሻለሽ።
ኧረ እኔ follow አድርጌያለሁ። እሱማ
Thank you። በቃ ካሁን በኋላ በገባንበት ሰዓት ዝም ብለሽ እየገባሽ ዱቀት ያለሽ ከላይ
ልጠይቃት።
ጠይቂያት። እሺ።
Thank you። ኣነ ወዲ ትግራይ ይሰማሻል?
ወየ።
ማዕረይ፣ listen to me carefully። ማንም ሰው ተወርወሪ ቢልሽ፣ ማንም አይደለም የሰው ዘር፣ እግዚአብሔር፣ ኢየሱስ፣ አላህ፣ ማንም ተወርወሪ ቢልሽ እንዳትወረወሪ፣ ለማንም ብለሽ እንዳትወረወሪ። ስንት ዓመትሽ ነው?
19።
19 ዓመትሽ ነው። ገና ነሽ። ብዙ ነገር ይቀርሻል ለመማር። ዝም ብለሽ አንብቢ። ማንንም ሰው አትስሚ፣ አንብቢ። እሺ፣ ማንንም ሰው እንዳትሰሚ፣ አንብቢና ከራስሽ ልብሽ የሚልሽን ተከታይ። እንዳትወረወሪ ለማንም ብለሽ። ቆጣ አያድንሽም፣ ድንጋይ አያድንሽም። ሰምተሽኛል?
እሺ።
ከሰው ራቂ። ዝም ብለሽ እንደዚህ አይነት ስሜት የሚሰማሽ ከሆነ ከሰው ልጅ ራቂ። ሰው ክፉ ነው። ስለዚህ እንዳትወረወሪ፣ ማንንም እንዳትሰሚ፣ አንብቢ።
ታነቢያለሽ እኮ ግን ከሰው ካልተገናኘሽ ለሽ።
No, no. No፣ አንቺ ሰዎች
አንድ ሰው ጓል አንድ ሰው ስለ መጻኢ ህይወቱ በተለይ ስለ መንፈሳዊ ነገር አሁን እሷ ባለችበት እድሜው ካላሰበ ከዛ በኋላ ያለው ሊሆን አይችልም። በትክክለኛ ስለ መንፈሳዊነት የሚታሰብበት ሰዓት ላይ ነው እች ልጅ እያሰበች ያለችው። ስለዚህ አይደለም አሁን እች ልጅ ከሰው መራቅ አለብሽ። እንዴት ከሰው ትርቃለች? የተፈጠረችው ከሰው፣ የምትኖረው ሰው ጋር፣ የምትሸኘውም በሰው አይደለም።
አይደለም። አንዳንድ ጊዜ
ማወቅ አለብሽ። የምታውቂው፣ የምትሰሚ፣ የምታዳምጪው፣ የምትወስጂው ከህሊናሽ ከውስጥሽ ጋር የሚስማማ ነገር መሆን አለበት ነው የሚባለው እንጂ አንዳንዴ ሰው ራስን መቻል አለብህ፣ መንገድህን መከተል አለብህ እየተባለ አንዳንዴ ሰው ይነቅላል፣ አንዳንዴ ከህግም ከእውነትም ይወጣል፣ ይርቃል። ስለዚህ እች ልጅ መማር ያለባትን ቦታ ብዙ ቦታዎች አሉ። መጽሐፍ ቅዱስ አስፈላጊ ከሆነ የምትማርበት ቦታ አለ። ስለ እስልምና ማጥናት ከፈለገች ስለ እስልምና ብዙ ነገር የምትማርበት ቦታ አለ። የምታገናዝብበት ጊዜ ደግሞ ያስፈልጋታል ነው የሚባለው እንጂ ይሄ እንትን ትክክል አይደለም። አንዳንዴ አንድ ሰው ውስጥ ፍርሃትን መልቀቅ የለብንም፣ አስፈላጊ አይደለም። ትክክለኛ ስለ መንፈሳዊነትን ማሰብ ያለባትን እድሜ ላይ ነው ያለችው። ያደረገችው ጥሩ ነገር ነው። መቸኮል የለብሽም፣ ትክክል ነው። ማንበብ አለብሽ፣ ትክክል ነው። መጠየቅ አለብሽ፣ ትክክል ነው። በሰው አይምሮሽን እንትን መደረግ የለበትም፣ ትክክል ነው። ሰው ግን ማዳመጥ አለባት። ነገራቶችን አገናዝባ መውሰድ አለባት።
Fair enough። ግን እቺ ልጅ በአሁኑ ሰዓት ግራ ተጋብታለች አይደለ?
አልተጋባችም።
Wait a minute.
አልተጋባችም። እንደውም ደስ የሚል ነገር ነው ያደረገችው። ለምን መሰለሽ? እኔ በእንትና ተስፋ ቆርጫለሁ፣ እንትና ቦታ ላይ ተስፋ አለኝ። ወደዛ ለመግባት እንኳን እኔ ጥያቄ የለኝም፣ ግን ከነሱ የሆነ ነገር ያስፈልገኛል ማለት እኮ ለመግባት እንኳን ልጅቷ በጣም እየተጠነቀቀች ነው። ዝም ብላ መግባት አልፈለገችም። የሚያስፈልገውም እንደዛ ነው። ስትገባም በእውቀት ስትወጣም በእውቀት እንደዛ መሆን አለበት። ሃይማኖት ነው፣ ጃኬት አይደለም። ዝም ብሎ አይወለቅም፣ አይጠለቅም።
ገባሽ? ስለዚህ ይህች ልጅ ጥሩ ነገር ነው ያደረገችው። አሁን የምታደርጉት ምንድን ነው? ማጥናት አለባት፣ መስማት አለባት፣ መማር አለባት፣ ማየት አለባት። ትክክል ነው። ጊዜ ያስፈልጋታል። በትክክልም መወሰን የለባትም። አልወሰነችምም ራሱ ለመወሰንም ፈቃደኛ አይደለችም። እኔ ከልጅነቴ ጀምሮ ተስፋ የቆረጥኩበት ነገር ነው አለች። ከዛ በኋላ ደግሞ ሰው ጋር አውርቼ አለች። ከዛ በኋላ ደግሞ ጓደኞቼ ጋር አወራለሁ አለች። ከዚህ በላይ ምን ያደርጋል ሰው? አሁን ደግሞ ሙሉ በሙሉ አረጋግጬ ያለው ግን ገና የምጠይቀው ከእናንተ የምወስደው ነገር ማወቅ ያለብኝን ነገር ሳልገባበት ማወቅ አለብኝ ብሎ ማለት ሰው እንዲህ ከእንደዚህ አይነት ነገር ከዚህ በላይ የምታደርግ ሰው።
ጥሩ፣ አሁን ልናገር ወይ አሁን ልናገር ወይ?
አይ ባቢ ጓል አይ ቆይ ጓሊ፣ አንቺ ካለሽ ህይወት experience፣ እኛ ከእድሜያችንም አንጻር ከተማርነውም ካነበብነውም አንጻር ነው። አሁን ሰው አትቅረቢ፣ ራስሽን አንብቢ ምናምን የሚለው ራሱ ይሄ mature የሆነ ሰው የሚወስነው ውሳኔ ነው። ልጅቷ 19 ዓመቷ እንደመሆኗ መጠን የመጣችበትን ማህበረሰብ የጠየቀቻቸውም ሰዎች እኔ ቅድም እንደነገርኳቸው ጅልም ያረጃል። መቁጠሪያ ጥር አድርገው ጥቁር ቀሚስ ለብሰው በባዶ እግራቸው ሲሄዱ በመንፈሳዊ ህይወት በጣም የዳበሩ መስለዋቸው የጠየቋቸውና ጥያቄ ሲጠይቋቸው የሚመልሱላቸው መልስ ልጆቹን ተስፋ የሚያስቆርጥ ነው። ገባችሁ? So ስለዚህ እቺ ልጅ 19 ዓመቷ ነው ገና፣ 19 ዓመቷ ነው ገና። በክርስትና እምነት ምንድን ነው? በክርስትና በእግዚአብሔር ላይ ማመን ምንድን ነው? ስራስ ምንድን ነው? ጽናትስ ምንድን ነው የሚለው የክርስትና doctrine በቴዎሎጂ ተማሪዎች ወይም ደግሞ እዚህ ማህበራዊ ሚዲያ ላይ ባሉ የተሻለ አረዳድ ለእሷ በሚገባት፣ 19 ዓመት ልጅ ናት፣ በሚገባት አሁን እሳቸው ተስፋ ለቆረጠ ሰው የሚነገር ነገር ነው የነገሯት፣ እውነት ለመናገር ማለት ነው። ያ መምህር ለ19 ዓመት ልጅ እንግዲህ ብገልሽም ሙቺ መሞትሽ ነው እምነትሽን የሚያሳየው ብሎ እንደማለት ጤናማ ያልሆነ አስተምሮ ያልተማረ ሰው የሚናገረው ነገር። ልጅ refer ልጻፍላት የሚገባው ተመልሶ የተሻለ እውቀት አላቸው ብለን ወደምናስባቸው ወደ ኦርቶዶክስ ክርስቲያኖች ነው እንልካትና ጠይቃ ያንም የሚመልሱላት መልስ በቂ ካልሆነ ካልተግባባች ተመልሳ ትምጣ፣ ማንኛውንም ነገር እናስተምራታለን። አይ እነሱ ጋር ልሄድም ካልሽ ደግሞ እኔ በራሴ ፍቃድ ወንጌል አስተምርሻለሁ። እስልምና የሚባለውን ነገር መማር የለባትም ይቺ ልጅ አሁን ባላት አቁም መማር ያለባት ክርስትና ሁለቴም ሶስቴም ካስፈለገ አራት አምስቴ እኔ ከፍዬም ቢሆን መጽሐፍ ቅዱስና ክርስትናን የምትማሪበትን ነገር አመቻችልሻለሁ። መማር ያለብሽ አንቺ ወንጌል ነው፣ ክርስትና ነው። ክርስቶስን ክርስትናን የክርስትናን doctrine እምነት የሚባለው ነገር ተምረሽ ቢያንስ እስከ 21 እስከ 22 ዓመትሽ ተምረሽ ከዛ ያ ጥያቄሽ ያኔም ካልተመለሰ ችግሩ ካንቺ አይደለም። ችግሩ አስተምሮን አለመቀበልሽና ልክ ያልሆነ ነገር ስላለ ነው። ያኔ ብትፈልጊ ሙስሊም ትሁኚ፣ ብትፈልጊ pagan ሁኚ፣ ብትፈልጊ ሄዶኒስት ችግር የለውም። አሁን ባለሽ እውቀት መጠን ግን ከክርስትና መውጣቱ ለአንቺ በቂም ጥሩም አይደለም። ለምን? ክርስትና ስላልገባሽ ስላልተመለሰልሽ ማለት ነው። እኔ ያንን ነው የምለው። ሞጣ እንኳን ደህና መጡ መምህር።
አይ እሱ አይደለም፣ ሞጣ አይደለም፣ fake account ነው። እና እኔ ግን እስኪ ለእኔም እንደዛ ከሆነ በቃ እኔ አሁን ምን ማድረግ እንዳለብኝ እስኪ እናንተ ወስኑት። እች ልጅ ውሳኔዋ ፍላጎቷ ራሷ ነው የምትወስነው። እኛ እንደዚህ ማድረግ አለባት ለራሷ አሪፍ አይደለም።
ሀሳብ በጣም አሪፍ ነው ባቢ።
ልጅቷ እኮ ፍላጎት አላት እኮ፣ ሙሉ ሰው ናት እኮ ልጅቷ። የምትፈልገውን ልጅቷ የምትፈልገው የመምረጥ ሙሉ መብት አላት ልጅቷ። እኛ እኮ ልንመርጥላት አንችልም፣ ልንከለክላት አንችልም። ፈልጋለሁ ካለ ሰው ወደ ፈለገበት ይሂድ። የእሷ ፍላጎት ነው እንጂ እኛ ምንም ልናደርግላት አንችልም። ምንድን ነው የፈለግሽው? ምንድን ነው የፈለግከው ይባላል ሰው።
ፍላጎቷ ላይ እኛ ኃላፊነት አለብን። እኛ በእድሜም ስለምንበልጣት በ understand ስለምንሻል ኃላፊነት አለብን።
No. No.
እኔ ዛሬ ይሄ በቃ 665 ዛሬ መፍረሱ ነው guys። ከጎን የሚቆም አንድ
አይ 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 ፈርስ እንደዛ ከሆነ የራሷ ድምፅ እንስማ።
ኧረ መንግስት እንዳይፈርስ፣ መንግስት እንዳይሰነጠቅ እኛ እንሰጋለን። ስለዚህ
አሁን እስኪ የራሷ ድምፅ እንስማ። እኔ እዚህም እዛም መሄድ አለባት እያልኩ አይደለም።
ልጅቱ ምን ትላለች?
በራሷ መንገድ የፈለገችውን ታጥና ነው ያልኩት። እኔ ገብቷል። አሁን አስፈላጊ ከሆነ እዛ ጋር መላክ ይቻላል።
ባቢ ሰውየው ግን ሞት አይደለም እንደ የታች ያለው ሞት አይደለም።
ሄዝና አይመስለኝም።
እንዴ 300
378 ሺህ ተከታይ ነው ያለው።
አይደለም። ለምንድን ነው አንተ በሞጣ ስም የምከፍተው? ሞጣ የሚገርማችሁ ነገር የስጋ ዘመዴ ነው። እኔ ልከሰውላ እችላለሁ።
ለዛ ነው የምትመሳሰሉት። ለዛ ነው የምትመሳሰሉት።
አይደለም።
ውረድ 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 ብትሉ እኮ ሁለታችሁም አንድ አይነት ናችሁ። ነገሩ ምንድን ነው?
እኔ እረካለሁ። የሚገርም ነገር ሰው ስፈጠፈጥ በጣም ነው ደስ የሚለኝ፣ ደስ ይለኛል። በቃ በተለይ ደደብ ሲሆን ደስ ይለኛል።
አይ ንግግራችሁ እስኪ እኔን ውረድ ውረድ በለኝ እስኪ እኔን። በለኛ እንደ እኔን እና ጣለኝ ወደታች።
እሱን እናስወርደዋለን። ግድ የለም ራሱ ሞጣን እናስወርደዋለን። እና ድምፅህን አሰማ።
እኔ እሱ ከሆነ ማናገር እፈልጋለሁ ሞጣ ከሆነ።
ለምንድን ነው በሞጣ ስም የከፈትከው? አይ አይደለም፣ አይደለም፣ አውቀዋለሁ እኮ ሞጣ። ምንድን ነው post ማድረግ ትችላለህ። እኔ post አደርጋለሁ፣ ግን በራስህ በስምህ በ profile ነው እንጂ ሎጎ ያንተ አይደለም። ለምንድን ነው እንደዚህ አይነት ነገር የምትጠቀመው? ክፈት እየተባልክ እኮ ነው። ምንድን ነው የሚዘጋ? እኔ እንደዚህ አይነት ሙጀሊያም ሰው አይቼ አላውቅም። ሂድ ወገል ወዲ ትግራይ ሀወይ
ወይ።
ሀሳብሽን ስጪ። አንቺን እየጠበቅን ነው እንግዲህ፣ እየተከራከርን ነው። ለአንቺ ነው ሁሉም ሰው እዚህ ጋር እንትን እየሆነ ያለው። አንቺ መማር ስላለብሽ፣ ማጥናት ስላለብሽ፣ እዚህ ጋር የነበርሽበትንም በትክክል መረዳት ስላለብሽ፣ የምትገቢበትንም በትክክል ማየት ስላለብሽ፣ ማጥናት ስላለብሽ ነው ሰው እየተከራከረ ያለው። ገባሽ? እምነትና ሃይማኖት ማለት ከባድ ነገር ነው። ዝም ብሎ እንደ ጃኬት አይጠለቅም፣ አይወለቅም። ገባሽ? ጥናት ያስፈልጋል። በጣም ማንበብ ያስፈልጋል። እውቀት ያስፈልጋል። መረዳት ያስፈልጋል። ነገ አይ የሚባልበት ለምን የሚባልበት እንዳይሆን በትክክል ማወቅ አለብሽ ተብሎ ነው ሰው ሁሉ እዚህ ጋር እየተከራከርን ያለ ነው። ለአንቺ ብለን ነው። እስኪ አንቺ ደግሞ ምንድን ነው ማድረግ የምትፈልጊው? ሰፋ አድርገሽ እስኪ ንገሪን እስኪ ስለ ራስሽ።
አዩ ልንገርህ፣ እኔ ማለት ነው ማለት እስከ ዛሬ ብዙ ታግያለሁ። ገባህ? ይሄን ትምህርት ለመማር ይሄን ነገር ለማድረግ ማለት ብቻ አላቅም ብዙ ነገር አድርጌ ከዲያቆኖች ጋር ብዙ ነገር አውርቼ ለመማር ብዙ ብዙ ነገር ያልፈጀሁት ነገር አልነበረኝም፣ ግን ሊገባኝ አልቻለም። ገባህ አይደለ? ሃይማኖቱ በዚህ ገባኝ ደህና፣ ዛሬ በቃ ትክክለኛውን መንገድ አግኝቼ ልማር ነው ምናምን ብዬ ሳስብ በዚህ ሳነበው ሌላ ነገር ይመጣል። ስለዚህ እኔ ማለት ከልጅነቴ የሆነ ፍላጎት ስለሌለኝ ይሆን አላውቅም፣ ግን አልገባኝ ብሏል ብለው ብሰራው ወደዛ ብለው ወደዚህ ብለው ከዚህኛው ሃይማኖት እናንተ ጠይቁኝና ከዛ የእናንተን እንትን እኔ ልጻፍ ያልኩ ከዚህኛው ሃይማኖት እንድገባኝ ገና ሳልገባ ከዚህኛው ሃይማኖት እንድገባኝ ስለፈለግኩ ነው እንጂ ከእናንተ ቤት ሳልመጣ ከሌሎቹ ጋር ሻሃዳ መያዝ እችል ነበር። ገባ? ሻሃዳ ለመያዝ ወይ ሃይማኖት ለመቀየር ቢሆን ማለት ነው። ግን ይሄኛውም ሃይማኖት እንደዛኛው ሳይገባኝ እንዳልፍ አልፈልግም። ግን ያኛው ብለው ብሰራው ወደዛ ብለው ወደዚህ ባገላብጠው ምንም አልገባኝም።
እኔ አንድ ጥያቄ ልጠይቅሽ። አሁን አንቺ ምናልባት በሳይኮሎጂ ከጦርነቶች ጋር ከቤተሰብ ጋር አንዳንድ ሰዎች ካላቸው personal case ኦች ችግሮች ጋር ከአምላካቸው ጋር ያላቸው ግንኙነት ጥሩ የማይሆንበት ሁኔታዎች ሲሆኑ ተስፋ የመቁረጥ ችግር አለ እና maybe ባንዲራሽንም እንዳየሁት ከሆነ ካለፉት ጦርነቶች ጋር ከቤተሰብ ችግር ጋር ከግል ችግሮች ጋር የሚገናኝ ነገር ሊኖረው ይችላል። ወይስ ራሱ ክርስትና የሚለው doctrine አስተምሮ በራሱ ነው ሊገባሽ ያልቻለው? ወይስ ደግሞ በአንቺና በእግዚአብሔር መሀል ያለው ግንኙነት ጥሩ ስላልሆነ በቃ እኔ ከእግዚአብሔር ጋር ያለኝ ግንኙነት መንፈሳዊ ሕይወቴ የዳበረ የጠነከረ አይደለም፣ ሃይማኖቱም አስተምህሮቱም ሊገባኝ አልቻለም፣ ስለዚህ ሌላ ሃይማኖት ደግሞ ልማር ነው የምትይው አሁን አንቺ? እኔ ለመሰለሽ አንዳንዴ ወጣትም ስለሆንሽ ያለውም ሁኔታ ተስፋ ሊያስቆርጥሽ ይችላል። መንፈሳዊ ሕይወትሽም ደካማ ሊሆን ይችላል። ስለዚህ እኔ ተመልሰሽ ክርስትናን እንደ አዲስ መማር አለብሽ ብዬ የማስበው ለምንድን ነው ያልገባሽ ቦታ ሊኖር ስለሚችል ማለት ነው። የዘለልሽ ቦታ ሊኖር ስለሚችል ነው። ምክንያቱም 19 ዓመት እንደመሆንሽ መጠን ክርስትና የጠየቅሻቸው ሰዎችም እውቀት ይወስነዋል። ገባሽ? ብድግ እያሉ ነጠላ የጠመጠመ ብድግ እያለ መስቀል ያደረገ ሁሉ የክርስትና እውቀት አለው ልልሽ አልችልም እኔ። ስለዚህ ክርስትና ላይ ጥሩ እውቀት አላቸው ወደምንላቸው ሰዎች እንውሰድሽ። ከዛ ክርስትናን ተማሪ። 3 ቀንም 4 ቀንም እኮ በቂሽ ነው፣ አንድ ቀንም በቂሽ ነው። ግን ለራስሽ ሁለተኛ እድል ስጭና ክርስትና የሚለውን አስተምሮ ተማሪ። እዚህ social media ላይ ብዙ አይነት የክርስትና አስተምሮች አሉ። ካቶሊኮች አሉ፣ ወንጌል አማኞች አሉ፣ ኦርቶዶክሶች አሉ። ኦርቶዶክሶች ሆነው ደግሞ የራሳቸውን ክርስትና በደንብ ለራሳቸው ሰዎች የሚያስተምሩ የሚያብራሩ አሉ። ስለዚህ ከእነሱ ጋር ተነጋግረሽ ጠይቀሽ ይሄ እንዴት ነው በክርስትና፣ ይሄ እንዴት ነው በኦርቶዶክስ፣ ይሄ እንዴት ነው ብለሽ ጠይቀሻቸው አንቺ የምታውቂውን መልስ ከመለሱልሽ አንቺ ልክ ነሽ ማለት ነው። እኔ አሁን የምጠይቅሽ ከእድሜሽም አንጻር ካለሽበትም ሁኔታ አንጻር ለራስሽ ሁለተኛ እድል ስጪና እስከ ዛሬ የጠየቅሻቸውን ጥያቄ ሄደሽ አሁን ማህበራዊ ሚዲያ ላይ ያሉት ኦርቶዶክሶችን ጠይቂያቸው፣ ወንጌል አማኞችን ጠይቂያቸው። ገባሽ? ካቶሊኮች አሉ፣ እነሱንም ጠይቂያቸው። የሚመልሱልሽ መልስ ከምታውቂው የተለየ ካልሆነ ያንንም ጥያቄ መልሰውልሽ መንፈሳዊ ሕይወትሽ ለውጥ ከሌለው ወደ ፈለግሽ ብትፈልጊ ሻሃዳ መያዝ ትችያለሽ፣ ብትፈልጊ የፈለግሽ መሆን ትችያለሽ። ግን ለራስሽ ሁለተኛ እድል ስጭና ጥያቄው እንደገና ደግመሽ ጠይቂ። እኛም ከጎንሽ አለን። እነሱ ጥያቄሽን አንጠይቅም ብለው ጥያቄሽን የሚያጣጥሉ ከሆነ፣ የሚሰድቡሽ ከሆነ፣ abuse የሚያደርጉሽ ከሆነ ወንጌል እኛ እንድትማሪ እኔ ከፍዬ እንድትማሪ ያደርጋለሁ ነው የምልሽ። ካስፈለገ ምን ያስተምርሻለሁ። ከዛ ግን በጎን ለጎን ደግሞ እስልምናውን ትማሪያለሽ። እስልምና ላይ ያለሽን ጥያቄ ትጠይቂያለሽ። ገባሽ? አሁን ክርስትና የሚባለው ወንጌል አማኞችን በወንጌል ዙሪያ ላይ፣ ኦርቶዶክስ ክርስቲያኖችን በወንጌል ዙሪያ ላይ ተመሳሳይ ሀሳብ አላቸው። በ doctrine ደረጃ ግን የወንጌል አማኝና የፕሮቴስታንቶች ይለያያል። ሰፊ ነው ውስጡ። ግን አንቺ እስከ ዛሬ ጥያቄ ሆነብሽ፣ ጠይቀሽ ያልተመለሰልሽ ያልገባሽ ነገር ካለ የጠየቃቸው ሰዎች የእውቀት ውስንነት ሊሆን ስለሚችል ለራስሽ ሁለተኛ እድል ስጪ። እኔ አሁን አንቺ ኃላፊነት አለብኝ ብዬ ስለማስብ ነው የምነግርሽ። ገባሽ? ከዛ ደግሞ እዛ እየጠየቅሽ ጥያቄሽን የሚመልሱበት መንገድ፣ ለአንቺ የሚሰጡሽ ቦታ፣ ሀሳብሽን የማያከብሩ ከሆነ የአንቺ ችግር አይደለም። Already እነሱ መልሱን ስለማያውቁት ነው። አንቺ ልክ ነሽ፣ እኛም እናምናለን። ጎን ለጎን ግን ኢስላማዊ ጥያቄዎች ካሉሽ እስልምና አስተምህሮቱ ምንድን ነው? ሃይማኖታችሁ ምንድን ነው? የእናንተስ አምላክ ምንድን ነው የሚያስተምረው? ምንድን ነው የሚያዘው? እምነት በእስልምና ምንድን ነው የሚባለውን ደግሞ ጎን ለጎን ትማሪያለሽ። ስለዚህ ክርስትና ላይ በቃኝ ብለሽ በር ዝግት ከማድረግሽ በፊት ለራስሽ አንድ እድል ስጪ። እኛ ኃላፊነቱን እንወስዳለን። More of እኔ ኃላፊነቱን እወስዳለሁ። እየገባሽ ስትማሪ እከታተልሻለሁ። ስለዚህ ለራስሽ ሁለተኛ እድል ትሰጪ።
አይ ኦፓ ግን ስንት እድል ለራሷ እንደሰጠች አረጋግጠሽ ነው ሁለተኛ እድል ምትያት? ለምሳሌ
እኔ አሁን እስከ ዛሬ የሰጠቻቸው እድል ጤናማ አይደለም ብዬ ነው የማስበው።
አይ እንዴት አወቅሽ? እንዴት አወቅሽ? አንዳንዴ 19 ማለት ሙሉ ሰው ነው። 19 ማለት ትንሽ ሰው አይደለም። ሁሉን ነገር ጠንቅቆ የሚያውቅ ሙሉ ሰው ነው። 19 ልጅ አይደለም። እኔ ደግሞ እች ልጅ አይ በሃይማኖት እንድትደቅ አልፈልጋትም። ያልገባትን ነገርም ተጭን እ?
እድል ስጡኝ። እሺ እናንተ ቤታችሁ ነው። አንዴ ለእንግዳ እንግዳ ነው። አንዴ እንግዳ ትሆን እድል ስጡኝ። መንገድ ላይ ስራ እንዳንግዳ። አሰላሙ አለይኩም።
እኔ ግን ነገሩ ወደ ትግርኛ ቀይሬ ነው እናንተን የምሸጣችሁ እዚህ ጋር።
እንዳይገለባበጥ ነገሩ አስተርጓሚም ቢሆን አላጣም። በዚህ ጉዳይ አስተርጓሚ ብዙ ቋንቋ የሚችሉ ሰዎች አለ እና እሺ፣ አሰላም አለይኩም ሙስሊሞች፣ ክርስቲያኖች፣ ጓደኞቻችን፣ atheist ኦች ሁላችሁም እንዴት ዋላችሁ?
እሺ ቀጥይ።
አነ ወደ ትግራይ እንዴት ነሽ? ደህና ነሽ? አንቺ ነፃ ሰው ነሽ። እሺ እኔንም ቢሆን አትስሚ፣ መብትሽ ነው። ማንንም እንዳትሰሚ፣ ራስሽን ትክክል ነው ያልሻቸው ነገር 19 ዓመት ሆኖሻል፣ መፈለግ ትችላለሽ። Search ማድረግ ራስሽ lead የሚያደርግሽ ማንም influence ውስጥ አትውደቂ። በእኔም ቢሆን በማንም ተጽዕኖ ውስጥ አትውደቂ። ራስሽ የምትፈልጊያቸው ማየት መመዘን፣ because የነፍስ ጉዳይ ነው። ስለዚህ አንቺ የነፍስሽን ጉዳይ አንቺና አንቺ ብቻ ናችሁ የምትመዝኑት። የፈለገ ያለፍሽበትም ነገር ሊሆን ይችላል። አሁን እያለፍሽበትም ያለው ነገር ሊሆን ይችላል። የገጠመሽም ብዙ ነገር ሊሆን ይችላል። አንቺ ልብሽን እዚህ ጋር አሁን ላይ ቢይዝ እንኳን ብለሻል እኮ፣ ግን አውቄ ሊያዝ ነው ያልሽው። You're welcome። የእኛን ጥያቄዎች ማናቸውንም እንዲመልሱ ይገደዳሉ። አንቺ ፈልገሽ አይደለም መመለስ። አንቺ ያለፍሽባቸውን ነገሮች ተመልሰሽ ማየት ሄደሽ ጠይቂ። Give her chance፣ እድል ስጪውና ከዛ ደግሞ ለሁለተኛው እኮ መመለስ ትችላለሽ። ያለፍሽበትን መመለስ ትችላለሽ። አላጣሹም እኮ መተሽበታል። ስትዳክሪ ነበር፣ ጠይቄያለሁ ብለሻል። እንደሰማሁት 2 ደቂቃ ነው። ሰሞኑን ሳልሰማ እየገባው የተሳሳተ ነገር እያወራሁ ስለሆነ አሁንም እንዳልሳሳት ልጠንቀቅና ያለፈው ህይወትሽን already አይተሸዋል። ስለዚህ ለአዲስ ህይወትሽ አዲስ እድል ስጪ። አዲስ መንገድ ከፍተሻል። ስለዚህ check አድርጊ ህይወትሽን። አንቺ ማንም ተጽዕኖ ላይ ሳትወድቂ የእኛንም ከሆነ አልኩሽ እኮ ጠይቂ። እንደዚህ ነው እንደዛ ነው ብሎ ማንም ጎትቶ እንዲጫንብሽ ማንም ደግሞ እንደ በግ እንድትነጂ አትፍቀጂ ነው የምለው። ይሄ የኔ አመለካከት ነው። ስለዚህ አንቺ የራስሽን ነፃ ሰው ነሽ። ነፃ ሰው ደግሞ እንደ ነፃ ሰው መኖር መብት አለው፣ ይገባዋል። At least እዚህ ውስጥ ከገባሽ በኋላ ነፃነት የሚባለው with condition ነው። Condition ኦች አሉት እኔና ብዬ። አሁን ግን ባለሽበት ሁኔታ አንቺ የፈለግሽውን ነገሮች ያለ ምንም influence መሄድ ትችያለሽ ባይ ነኝ። የኔ opinion ነው። አይ አንቺን አይጥመኝም ካልሽም ደግሞ እንትን ነው። So እኔ ሰለምቴ ነኝ። ያንን ለማሳየት ያህል ነው። Thank you።
ሀሳብሽን ስጪ። ስልኬ ቻርጅ እያደረግኩ ስለሆነ ይረብሻቸዋል። ወዴ ሀሳብሽን ስጪ።
እኔ ማርያምን አሁን ምን ማለት እንዳለብኝ አላውቅም።
አዎ፣ አያችሁ፣ በቃ እንደዚህ ውዝግብግብ አደረጋት እኮ።
ግራ ነው እየገባኝ። ማርያምን በየትኛው መንገድ እንደሚሄድ ወዳለፈው መንገድ ልመለስ ወይ ወደፊቱ ልቀጥል እኔ አላውቅም።
ቆይ ቆይ
ብቻ ግን ግራ ገባኝ። ግን እንደ ውሳኔ እንደዚህ አልነበረም ያሰብኩትኝ። ልክ እንዳልኳችሁ የዚህኛውን መንገድ እኔ ስለማላውቀው እነሱ ጠይቀውኝ ያን የጠየቁኝን ማለት ስለማላውቀው ስለ አሁን ይሄ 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 ብዬ ለመጠየቅ አላቅም። ገባህ አይደለ? እስልምና መንገድ ይሄን ይፈቅዳል ይሄን አይፈቅድም ምናምን ብለው ያንን ነገር እንዲሉኝ፣ እኔ ደግሞ ያንን ነገር ሰምቻቸው እነሱ መልስ ሲሰጡኝ ያንን ነገር እንዳጠናው እንዳውቀው የበለጠ ወደዛ ትኩረት እንዳደርግ ነበር አሳቤ። አሁን ላይ ግን ምን እንደማስብ አላቅም። ማርያምን ከየትኛው መንገድ መሄድ እንዳለብኝ እኔ እንጃ፣ ግራ ገባኝ። ወደኋላ ልመለስ ወይ ወደፊት ልቀጥል አላቅም።
አይ፣ ወደኋላ አይደለም፣ ወደኋላ
እዛ ጋ ቁሚ፣ እዛ ጋ ቁሚ፣ የትም እንዳትሄጂ። ቀጥይ ቀጥይ።
ወደኋላ ሳይሆን revision ታደርጊያለሽ፣ ክለሳ ታደርጊያለሽ። እኔ የ19 ዓመት ልጅ በመንፈሳዊ ህይወት ገና ናት። የ19 ልጅ አይደለም መንፈሳዊ ህይወት ላይ፣ personal life ዋ ላይ እና የሚጠቅማትን የሚጎዳትን እንኳን ለመለየት ገና ናት። ይህም ማወቅ አለባችሁ። የ19 ዓመት ልጅ እንደየ IQ level ኣችን፣ እንደመጣንበት ማህበረሰብ፣ እንደየቤተሰቦቻችን፣ እንደያለፍንበት መንገድ የእውቀት ደረጃችን ይለያያል። ስለዚህ እኔ ለአንቺ የምመኘው refer የምጽፍልሽ ወደ ኦርቶዶክስ ክርስቲያኖች ነው። እየገባሽ ጠይቂ። እኛም ቤታችን ውስጥ መጭ እንቀበልሻለን። እኛ ጋርም እየመጣሽ ጠይቂ። ክርስትናሽ ላይ ግን በቃ ስለ ክርስትና መስማት አልፈልግም፣ ስለ ክርስትና ጨርሻለሁ የሚለውን ነገር ግን እንደዛ አታድርጊ ነው። 19 ዓመትሽ ነው፣ ገና ልጅ ነሽ። መንፈሳዊ ህይወትሽ ላይ፣ መንፈሳዊ መረዳትሽ ላይ፣ መጽሐፍ ቅዱስ ላይ፣ በተለይ ክርስትና ላይ ኦርቶዶክስ ክርስቲያን እንደመሆንሽ መጠን ክርስትናሽን በቃ አብቅቷል ብለሽ በሩን ከመዝጋትሽ በፊት ሁለተኛ እድል ሰተሽ የምታውቂውን ከሆነ የሚደግሙልሽ፣ ገባሽ? የተለየ ነገር የማያስረዱሽ፣ የተለየ ነገር እንድታቂ የማያደርጉሽ ከሆነ አንቺ ልክ ነሽ፣ በቃ ትዘጊዋለሽ ፋይሉን። Still አሁንም ግን 19 ዓመትሽ ስለሆነ መንፈሳዊ መረዳትሽም ገና ስለሆነ፣ ገባሽ? እኔ አታውቂም እያልኩሽ አይደለም። ስትመጪ እስካሁን ባለሽ እድሜ ያስተማሩሽ የክርስትና መምህሮች ግን ከተራራ ስገፈትርሽ ምንድን ነበረ፣ ምንድን ነበረ ያዥ ያሉሽ ማሬ?
ከተራራ ብገፈትርሽ፣ እኔ ሆኜ ከተራራ ብገፈትርሽ የሆነ ቁጥቋጦ አግኝተሽ ወይም የሆነ የምትይዥው ነገር አግኝተሽ ያን ነገር መያዝ የለብሽም። ለምን በፈጣሪ ካመንሽ ፈጣሪ ያድነኛል ብለሽ መሄድ እንጂ ያንን ነገር አስበሽ መያዝ የለብሽም።
እነዚህን ራሱ ሰዎቹን እኔ ወንጌል ማስተማር አለብኝ። እነዚህ ራሱ አልዳኑ ደደቦች ናቸው። ጤናማ የአንቺንም አእምሮ ያበላሹት እነሱ ናቸው።
ኦፒ፣ ጥያቄ ልጠይቅሽ። እድሜው ይገድባል እንዴ? ደግሞ spirituality መንፈሳዊነት እድሜው ይገድበዋል? 19 ትልቅ ቁጥር ነው ብዬ አስባለሁ። የኔ እድሜ ይገድበዋል መንፈሳዊነት?
እኔ ያው ለእኔ ገድበዋል። የ19 ዓመት ልጅ መንፈሳዊ ህይወታቸው ላይ ምን ያህል ጊዜ ሰርተዋል፣ ምንስ ተምረዋል ለሚለው ነው። ገባሽ? So ስለዚህ 19 ዓመት ሙሉ መንፈሳዊ ህይወት ይቺ ልጅ አልተማረች ይሆናል። ይቺ ልጅ በሳምንት አንድ ቀን ይሆናል የምትማረው። ይቺ ልጅ ደግሞ የምትማረውን ነገር ያስተማሯት ሰዎች በቂ እውቀት የሌላቸው ሰዎች ሊሆኑ ይችላሉ። ለዚህ ከሆነ የተማረችው ነገር መከለስ መደገም አለበት እያልኩ ያለሁት። እኔ ኃላፊነቱን የራሴን ተወጥቻለሁ። እኔ ለአንቺ እኔ እንደ ኦፓል፣ ኦፓል ነው እኔ ስሜ ከላይ እንደምታዩ፣ እኔ ኦፓል ለአንቺ የምመኘው ተመልሰሽ ክርስትና ላይ እንድትማሪ፣ ማህበራዊ ሚዲያ ላይ ያሉ ሰዎች ሄደሽ እንድትማሪ፣ ካስፈለገም ደግሞ እኔ ከፍልሻለሁ፣ ኦንላይን እንድትማሪ ነው የምፈልገው። ክርስትናና ወንጌል የሚለው በራሱ እንድትማሪ፣ ወንጌል አማኞችም አሉ። መጽሐፍ ቅዱስን እነሱ more በደንብ የጠለቀ እውቀት ስላላቸው በመጽሐፍ ቅዱስና በወንጌል ዙሪያ ላይ እኔ ከኦርቶዶክሶች ይልቅ ወንጌል አማኞችን አምናቸዋለሁ። በወንጌል ዙሪያ፣ በአስተምሮ ዙሪያ ላይ እነሱ ጋር ሄደሽ እንድትማሪ፣ ጴንጤ እንድትሆኝ አይደለም፣ ወንጌል የሚለው እንድትማሪ፣ በእግዚአብሔር ላይ እምነት ማለት ምንድን ነው፣ ስራ ማለት ምንድን ነው፣ ጽናት ማለት ምንድን ነው የሚለውን ነገር እንድትማሪ እፈልጋለሁ እኔ። ከዛ ጎን ለጎን ብትፈልጊ እስልምናን ተማሪ፣ ባትፈልጊ ደግሞ ተዩ። ለአንቺ ግን እኔ እንደ ኦፓል የምመኝልሽ ክርስትናሽን እንደገና እንድትማሪ ነው። እስከ ዛሬ አስተማሪ ሰዎች ጤናማ ናቸው ብዬ እኔ አላምንም። ለአንቺ በ19 ዓመትሽ እንደዚህ ተስፋ እንድትቆርጭ፣ አእምሮሽ እንዲበላሽ፣ ግራ እንድትጋቢ ያደረጉሽ ሰዎች በራሱ እንደገና ክርስትና መማር አለባቸው። አጥፍቶ ጠፊ ናቸው። የህፃን ልጅንም አእምሮ ያበላሻሉ። ይሄኔ የ70 ዓመት፣ የ50 ዓመት፣ የ60 ዓመት ሰው ይሆናል ለአንቺ አስተማረሽ። እነሱም ግን እውቀት የሌላቸው ናቸው። ስለዚህ ያስተማሩሽ ሰዎች የአረዳድ ችግር ነው አእምሮሽን ያበላሸው። መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን ጠይቂ፣ መርምሪ። እኔ ግን እምልሽ ነገር አሁን ያልኩሽን ነገር ነው። Follow አድርጊኝ። እኔ ጨርሻለሁ። በአንቺ ዙሪያ ላይ
አይ ኦፓል፣ አንድ ሰው እኔ አልገባኝም ካለ ግን የአስተማሪ ችግር ነው እያለች ያለችው አልገባኝም ነው። ማንንም ሰው ሲያስተምረኝ የሚያስተምሩኝ አልገባኝም ማለት የአስተማሪ ችግር ሳይሆን የእሷ ወይ የአእምሯ ችግር ነው ወይ የአስተምሮቱ ችግር ነው። እንዴ፣ እንዴት ሆኖ ነው የአስተማሪ ችግር ብቻ ነው? የእነሱ አለማወቅ እንዴት ሊባል ይችላል?
ከተራራ ብትወድቂ ምንም ነገር እንዳትይዢ ዝም ብለሽ ውደቂ የሚል መምህር
እሱ ሌላ ነገር ነው። አንድ ምሳሌ እኮ ነው የተነገረችው። እሱ አንድ የተነገረችው ምሳሌ ነው። እች ልጅ ከልጅነቴ የተማርኩትን ሁሉ እዚህም እዛም ሄጄ ምንም ሊገባኝ አልቻለም ብላለች። እኔ የልጅቷን ጥሩ ነገር ያየሁት በሃይማኖት ማንንም ሰው ሳያስገድዳት የፈለገችውን መከተል እንደምትችል የደረሰችበት ማንነት የያዘችበት ደረጃ ላይ ነው ያለችው ይች ልጅ። ስለዚህ ሁሉም ነገር የምታውቅበት ማንነት ነው የተላበሰችው። አሁን ምንድን ነው፣ አንደኛ ነገር ነፃ ምርጫዋንም እንትን ማድረግ የለብንም። ማወቅ አለብሽ ብለን ነው ማለት ያለብን እንጂ እሷ መጠየቅ አለብኝ ብላ የምትለው ነገር አይ መጠየቅ የለብሽም መመለስ አለብሽ ማለት መጫን ነው። ሁለተኛ ነገር ደግሞ 19 ማለት አንድ ሰው በ30 ዓመት የመንፈሳዊነት ጽናት እንዲኖረው የሚያደርገው በ19 ዓመቱ ያደረገውና ያጠናው የተማረው ነው። 19 ማለት ትልቅ ሰው ነው፣ ትንሽ አይደለም። እኔ ሁሉንም ነገር በ19 ዓመት ስጠይቃቸው የነበርኩ ጥያቄዎች በ19 ዓመት የወሰንኳቸው ውሳኔዎች አሁን የሉም፣ አልችላቸውም። ራሱ በጣም ቀላል እንትን አይደለም፣ ህፃን ልጅ አይደለችም። አሁን እኔ የወደድኩላት ነገር ምንድን ነው? ሃይማኖት የፈለገችውን እንድትከተል የሚያስገድዳት ኃይል አለመኖሩ፣ በቃ የነፃነቷ ባሪያ ሆናለች ልጅ። ነፃነቷንን እንትን ታደርገዋለች፣ ትኖረዋለች። የፈለገችውን መከተል ትችላለች። አውቃ የተረዳችውን መከተል ትችላለች እች ልጅ። ስለዚህ ምንድን ነው የምናደርገው? እዚህም ሂጂ እዛ ሂጂ ከዛ መግባት የለብሽም መውጣት የለብሽም ሳይሆን ሰዎች በራሷ ፈቃድ እኮ ነው የፈለገችበትን ቦታ ሄዳ ማየት አለባት። ውስጧን ያላትን ቦታ ሄዳ መማር አለባት፣ ማወቅ አለባት። ሙስሊሞች ጋር ነው መጠየቅ የምፈልገው ካለች ትሂድ፣ እነሱ ጋር ትጠይቅ። ክርስቲያኖች ጋር ደግሞ መጠየቅ አለብኝ የምትል ከሆነ ትጠይቅ። ስለዚህ ምርጫው ለራሷ እንተው፣ ምርጫዋ እሷ ትከተል። ዋናው ነገር ግን ነፃነቷን እንትን ባናደርጋት ጥሩ ነው። ወዲ ትግራይ።
ወይ።
በቃ በውስጥ አወራሻለሁ። እኔ በትግርኛ ነው የምናወራው፣ ግድ የለሽ። እኔ እንትን አደርጋለሁ። አዎ፣ እኔ ትግርኛ አወራለሁ፣ አወራሻለሁ በትግርኛ። ጻፊልኝ፣ hi በይኝ፣ hi በይኝ ዝም ብለሽ። 665 ነው የምትሆነው። ማንንም ሰው አይወስዳትም። እኛ ጋር ነው እዚህ ጋር እውነቱን እንድትረዳ የምናደርገው ሁላ። ሃይማኖት ውስጥ ቀርቅረው ሊገሉሽ ነው እነዚህ ሰዎች።
ሁላችሁም ትክክል ናችሁ ትልና ስትሰርቅ ሁላችሁም ትክክል ናችሁ። ነይ ግን እስልምናን እንጠይቅ እሺ። ነይ እኔ follow አድርጌሻለሁ። ነይ እሺ፣ እንዳትረሺ የእኔንም ጉዳይ እንደ ጉዳይ።
እንትን አታድርገዋል።
መልካም ቀን ይሁንላችሁ። በአንተ ሀሳብ ተስማምቻለሁ። ለዛሬ ልለፍክና በአንተ ሀሳብ ተስማምቻለሁ። ትተንፍስ፣ ነፃ ውጪ። እንደ እኔ ግን እንዳልኩሽ ነው። እንደ እኔ ሲሆን እኔም የራሴን አይደል፣ ሁሉም እንደ እኔ አይደል። ነይ አንተም ጲላጦስ ቁጣ mute አድርግ ከፈለግ ተከተለኝ አንተም እና ነይ እሺ። እኔ ውድ ጥያቄ ካለሽ አብረን እንጠይቃለን።
አይ አይ፣ አትጠይቅም፣ አትጠይቅም።
ሰላም አለይኩም።
እስልምና ላይ መጠየቅ የለባትም፣ ክርስትና ላይ መጠየቅ የለባትም። አሁን አትጠይቅ፣ አሁን አትጠይቅ።
አይ አይ ጠይቂ፣ ሁሉንም ጠይቂ።
ራስህን No,
No, no, no፣ መጠየቅ ትጠይቂ፣ እኛንም አብሶ ጠይቂ። እንደውም እያበጠርሽ እስልምና ላይ ጉዳይ ካለሽ አለኝ የምትይውን በሙሉ ይዘሽ ነይ እሺ፣ እንዳትፈሪ። Anytime።
አይ ጥያቄ ላይ አይደለም እኮ፣ እስልምና ላይ ጥያቄ ላይ ሳይሆን ጥያቄ አሁን አለ አይደለ፣ አንድ ሙስሊም የምጠይቂው ጥያቄ አለ አይደለ፣ ልክ እንደዛ ጠይቃችሁኝ እንደዛ ዝም ብለሽ ትጠይቂኝና ከዛ መልሱን አንቺ ትነግሪኛለሽ ማለት ያ መልስ እና ያ ጥያቄ እኔ እንዳውቀው ማለት ነው። ገባሽ? ሌላ ሰው ቢጠይቀኝ መመለስ እንድችል አይነት ነገር እንደዛ ነው።
ችግር የለም ትማሪያለሽ። Anytime የፈለግሽውን አይነት ችግር የለውም። ነይ በፈለግሽ ትማሪያለሽም የምትጠይቂበትም anything you want አለው ከጎንሽ ለማለት
አይ ተዋት። አሁን ሃይማኖት የምትጠይቅበት ሰዓት አይደለም። መጀመሪያ ራሷን ታረጋጋ ትንሽ እንዴ።
አንድ ጊዜ Already አንድ ጊዜ አንድ 20 ሰከንድ፣ already ተናግራችሁታል እና እኔ ብዙ የምጨምረው ነገር የለም።
ባቢ አንድ ላውራ።
ይኸውልሽ ቅድም ያንን ሰውዬ የሆነ ጉድጓድ ውስጥ ወይም ገደል ውስጥ ራስሽን ክተቺ በፈጣሪ ተመካ ያለሽ ሰውዬ መጀመሪያ እስቲ አንተ ራስህ አድርገውና አሳየኝ በይው። ገብቶሻል? አንቺ ላይ አይደለም እዛ ጋር መተግበር ያለበት። ሄደሽ አንተ ፈጣሪ የምታምን ከሆነ ያንን ነገር መጀመሪያ አንተ አሳየኝና ከዛ በኋላ እኔ ያደርገዋለሁ በይው። የማያደርገው ከሆነ ሲጀምርም አላመነም፣ አንቺ ነው ገደል ውስጥ ሊከትሽ የፈለገው ማለት ነው። እና መጀመሪያ በእስልምና ምን አለ መሰለሽ፣ መጀመሪያ እወቂ ነው። ያወቅሽው ነገር ደግሞ እመኚ ነው። ካመንሽ በኋላ ደግሞ ተግብሪው ነው። So መጀመሪያ ማወቅ ይጠይቃል። ስለዚህ ማወቅ አለብሽ። ችግር የለውም ጊዜ ብትወስጅም፣ ግን አንድ ነገር ግን ማወቅ ያለብሽ ነገር ምን አለ፣ 19 ዓመት ማለት ትንሽ ጊዜ አይደለም። በሀገራችን ደረጃ እናቶቻችን ያገቡት በ14 በ15 ዓመታቸው ነው እና አንቺ የአቅመ አዳም የደረስሽ ሰው ነሽ እና ለትዳር የደረስሽ ሰው ነሽ እና እዚህ ጋር አሁን አልደረሰችም ህፃናት ምናምን ብሎ ማሰብ I guess ሞኝነትም ጭምር ነው። I mean, sorry እንደዛ ስል ማለት ነው። ምክንያቱም 19 ዓመት በጣም ትልቅ እድሜ ስለሆነ ማለት ነው። የሰው ልጅ ክፉም ደጉም ለይቶ የሚያውቅበት ጊዜ ነው። እድሜ አይደለም ትልቁ ነገር። 60 ዓመት የሞላው አይደለም፣ ከ10 ዓመት ያለው ልጅ አስተውሎ ብዙ ነገር ማወቅ ይችላል። እድሜ ቁጥር ነው፣ ምንም ማለት አይደለም። So ያንን ነገር በዚህ ያዥልኝ። ሁለተኛ ቁርአን app ላይ App Store ላይ ሄደሽ download አርጊና በአማርኛ የተዘጋጀው አንብቢ። እውቀት ይጠቅማል። ገብቶሻል። ክርስትና ብትማሪም side ላይ ሆነሽ እስልምና ብታነቢ ምንም ልክ መጽሐፍ ቅዱስ እያነበብሽው እንዳለ ሁላ ቁርአኑን አንብቢው። ከዛ በኋላ ኢንሻአላህ ወይም ነገ ሐሰን ይከፍታል ቤት ወይም ደግሞ እዚህ ከመጣሽ ጥያቄ ማይኖርሽ ችግር የለውም ጠይቂ አይደለም እምልሽ፣ ስለ እስልምና የሆነ basic የሆኑ ነገሮችን እወቂ እና እዛ ጋር ስናወራ ወይም ሌሎች ግን ደግሞ ከኛ የተሻለ ኢማን ወይም እውቀት ያላቸው ልጆች አሉና እነሱን ጠርተን basic የሆኑ Islamic የሆነ እንትኖች እንሰጥሻለን። ከዛ በኋላ ማመዛዘን ትጀምሪያለሽ። ገብቶሻል?
እሺ።
ገብቶሻል እያልኩሽ ያለሁት የትኛው ነው ጀርመን ነው የሚሻለው ፈረንሳይ ነው የሚሻለው ብሎ አወዳድረሽ እንደምትሄጂ ሁላ አንብቢ። መጠየቁ ይቅርብሽ ለጊዜው እንትን እንዳለው፣ ምክንያቱም ጥያቄ ብዙ ስለሌለሽ ቁርአኑን download አድርጊው። ከዛ በኋላ ትምህርቱን ትማሪያለሽ። ኢንሻአላህ አላህ ደግሞ ልብሽን ይክፈትልሽ። አንድ ነገር ልንገርሽ፣ the more ክርስቲያንነት ገብቼ እጠይቃለሁኝ ካልሽ the most የሆነ ውስብስብ ውስጥ ነው የምትገቢው፣ complicated የሆነ ውስጥ ነው የምትገቢው። ሄደሽ ጠይቂ፣ I mean አንብቢ፣ ቁርአኑን download አድርጊ። ኢንሻአላህ ከዛ በኋላ ያለው ነገር ግልጽ ይሆንልሻል። እድሜሽ በቂ ነው። 19 ዓመት ማለት it's not like እንትን አይደለም እና እድሜሽ matter አያደርግም። አላህ ልብሽን ይክፈትልሽ። አብሽሩ። ነገ አንዳችን ጋር መተሽ እስላማዊ basic የሆኑ ነገሮችን እናነግርሻለን። ከዛ በኋላ ያለው ነገር እንትን እናደርጋለን ኢንሻአላህ። ይሄ ነው ምልሽ።
እሺ፣ አመሰግናለሁ።
አንዴ follow አድርጊኝ እኔን። እኔ ምን እዚህ አስጮኸኝ።
አድርጌሻለሁ እኮ የኔ ውድ።
Follow አደረግሽኝ? ኦፓል የሚለውን follow አደረግሽ?
አድርጌሻለሁ።
ጎበዜ ነኝ ልዕልት። አዎ በቃ ቀጥል።
ማሂ ጥያቄ አለሽ? ማሂ እንዴት ነሽ? ወይስ አንድ ነገር ላንብብልሽ? ማሂ።
ኦፓሊ አመሰግናለሁ።
ማሂ ምን አልሽ?
ማሂ እኔ ነኝ። ሀሰን ያናገረሽ የምን ኦፓል ነው? ኦፓልን ፈልገሻት ነው? ኦፓል።
ወይዬ ሽታዬ።
ምንድን ነው ማሂን ያስነካሻት?
ጥያቄ አለኝ ግን እዚህ አይደለም ማውራት የምፈልገው ሀሰኔ።
ያስነካሻት ምንድን ነው? እሺ ማሂዋ ኦርቶዶክስ ካላችሁ
በጣም የሚያስደነግጥ ጥያቄ ነው ብታይ ጥያቄው።
እ እስልምና ላይ ነው።
ያስደነግጠሃል ጥያቄ የሆነ ሰው ነው የላከልኝ። አዎ መሐመድ አበባው ነው የላከልኝ።
እሺ እስልምና ላይ ነው።
የሚገርም ጥያቄውን ራሱ።
ችግር የለም። በደስታ በደስታ አብሽሪ። የጥያቄ ፉንጋ የለውም።
እኔ ማለት ነው comment ሆዴን ያሳመም ስማ
የመጣ ይምጣ። ስሚ።
የኔ ሽታ።
አቤት።
ኦፓልዬ የምር እንዴት እኮ እንደምወድሽ ጌታ እንዴት እንዳስደሰትሽኝ ዛሬ።
ዛሬ ክርስቲያን የከፈሏት ይላሉ። ታውቃለህ፣ comment ላይ ዛሬ ክርስቲያኖች የከፈሉሽ ይላሉ።
ታያቸው ታያቸው፣ ምንም ማድረግ አይቻልም።
በጣም ነው የምታስደንገው። ወዳችኋለሁ። የምር ባይን የወረደ comment ኣችሁ።
አሜን።
አንዱ ምን እንዳለኝ ታውቃለህ? እላይ ነው comment ኡ ካየው በቃ ኦፓ በእነዚህ ክርስቲያኖች ተስፋ ቆርጭ ደግሞ refer ልጻፍ ትያለሽ።
እኔም ራሱ ለማን ነው refer ኦፓል ለማን ነው እስኪ refer ኡ ከተጻፈ በኋላ ይደርሰኛል እያልኩኝ ነው ዝም ያልኩት እኮ።
አይ በቃ።
ባቢ አንዴ ላስቸግርህ። ባቢ አንዴ በእኔ ቦታ ኢብራሂም ትቀይርልኝ አንዴ አፉ በለኝና በን please፣ የሆነ ማወራው ነገር አለኝ ስላለ ነው።
እኔ ልወርድ ነው ኑር አዲስ እንዳትወልድ እንዳትወልድ እንዳትወልድ። እኔ ልወርድ ስለሆነ መንገድ ላይ ሰው ሁን እንዴት ና ሰላም አለይኩም እያለ ወንድም ያው ጓልን ሰላም ልበላትና ልወርድ ይገባል ይገባል።
የሆነ 2 ደቂቃ አወራለሁ ስላለ
እኔ ልወጣ ስለሆነ ችግር የለውም። ጓል እንዴት ነሽ? የሆነ record ደርሶኝ ነበር። ደህና ነሽ? ከዚህ በፊት አውርተን ነበር እኔና አንቺ።
እግዚአብሔር ይመስገን ደህና ነኝ። ደህና ነሽ?
በጣም ነው ደስ ያለኝ ወላሂ ደጋግመሽ እየጠየቅሽ ስላየሁሽ የተማርሽ ስለሆነ ሁለተኛ ዱአ አድርጉልኝም ስላልሽ የእውነት ዱዓ እያደረግኩልሽ ነው።
እሱ record አድርገውት።
እሺ ደረሰኝና አፍሽ ራሱ መጣ ልቤ አንጀቴ ውስጥ ነው የገባሽው እና ኢንሻአላህ አይዞሽ፣ አላህ መንገድን ይምራሽ።
Oh my goodness.
ያው የትኛውም ጋር ብትሆኚ ግን ስንተዋወቅም ጀምሮ ሰላማዊ ሰው ስለሆንሽ አትረብሽኝም፣ ችግር የለውም። ያለሽበት ቦታ ራሱ መልካም ነው። አላህ ይጠብቅሽ።
Thank you ማዕረግ። እኔ መማር ስለምፈልግ ብቻ ነው፣ ማወቅ ነው የምፈልግ።
ትክክለኛ ነው። ትክክል ነው ያደረግሽ። ስለሰማው ግን ያው አንጀቴን በልተሽኝ ነው ለማለት ነው። መልካም ቀን። አሰላም፣ ደህና ዋሉ። እሺ።
መልካም ቀን። እሺ ማዕረግ፣ thank you።
ባቢ ይሰማል? ኦፓል ማታ የት ነበርሽ?
የእናንተ ማታ አላስታውስም። የኛ
ማታማ የሆነ እርግጠኛ ስትሰበኪ ነው ያደርሽው። ለማንኛውም ወዲ ትግራይ እንዴት ነሽ? ደህና ነሽ? አንድ mute ሻንስና እስኪ አዋሪ ቃል ቃል ለቃል እስኪ የምልሽ እስኪ ለምን ያህል ጊዜ ነው ግን መጽሐፍ ቅዱስ እንደዚህ ኦርቶዶክሶችን የጠየቅሽው?
አይ ልንገርህ፣ ብዙ ጊዜ ጠይቄያቸዋለሁ። ገባህ አይደለ? አይደለም የኦርቶዶክስ አባቶች ቀርቶ የገዛ እናቴን ስለ እምነቱ እንድታስረዳኝ ማለት አንዳንዴ አለ አይደለ ከሰው ጋር አለመግባባት ወይ እነሱ እያስረዱኝ እኔ አልገባኝም ወይ ደግሞ የኔ አቀባበል ችግር ነው ብዬ የገዛ እናቴን እስከ መጠየቅ ድረስ የገዛ እናቴ ባለበት እንትን እንድታስረዳኝ ማለት ከኦርቶዶክስ የገባት ነገር፣ ኦርቶዶክስ የሆነችበት ምክንያት፣ በቃ ሁሉንም ነገር ጠየኳት፣ ነገረችኝ። ዛሬ ነግራኝ ገባኝ ብዬ ዛሬ ነግራኝ ገባኝ፣ በቃ ዛሬ ገብቶኛል፣ ትክክለኛው መንገድ ይዣለሁ፣ ይሄ ነው ትክክለኛ መንገዴ፣ በዚህ ይጸናለሁ ብዬ አስቤ ግን በዛ መንገድ መጽናት አልቻልኩም። በቃ የሆነ ነገር ይሄ ትክክል ነው ብዬ ባመንኩኝ እለት ገልበጥ ሳደርገው ሌላ ነገር ነው የማገኘው። መጽሐፉን ገልበጥ ካደረግኩት ሌላ ነገር ነው የማገኘው። ያ ጥያቄ ይፈጥርብኛል። ሄጄ እጠይቃቸዋለሁ። ከዛ ስጠይቃቸው ሌላ የማይሆን መልስ ይመልሱልኛል። ሌሽ እኔ የምፈልገው አንድ ጥያቄ ስጠይቅ በዛ መሰረት ያንን የጠየኩትን ጥያቄ የሚገልጽ አይነት እንትን ነው እንጂ የምፈልገው እንደዚህ ብሎ በዛ ወጥቶ በዛ ወርዶ የሆነ የሌላ ታሪክ አልፈልግም። እኔ የምፈልገው ቀጥተኛ ነገር እንዲነግሩኝ ብቻ ነው። ገባ? ይሄ በዛ በመስመሩ እንዲነግሩኝ ማለት ነው። እነሱ ግን አይነግሩኝም።
እሺ እስልምና ደግሞ ጥያቄ የለኝም ብለሻል እና ከሙስሊሞች ጋር ተገናኝተሽ ታውቂያለሽ?
አዎ፣ ሙስሊሞች ጋር አንዳንድ ቀን ምናምን እናወራለን።
ስለዚህ አሁን በመጽሐፍ ቅዱስ ተስፋ ቆርጠሻል አይደለ?
እኔ አይገባኝም፣ እውነታውን ለመናገር አይገባኝም። ግን እማራለሁ ወይም ተማሪ ካላችሁኝ እማራለሁ። ግን እኔ አይገባኝም፣ የሚገባኝ አይመስለኝም።
በቃ እኔ የእኔ አስተያየት ልንገርሽ። ያ ደግሞ እንትን ጥያቄ ስጠይቁ ገደል ጫፍ ላይ ያለሽ ሰውዬ የት ነው የምታገኘው? አንድ mute አድርጋ አንዴ ጠይቅ፣ አንዴ ትጨርስ። ሰውዬው አለ አጠገብሽ?
ደሴ ነው ያለው እሱ። ደሴ ያለው ነበር የጠየኩት። አሁን ያለው ሳኡዲ ነው። አና
እሱ ሰውዬ አባ ና እስኪ ወደ ገደሉ ጥያቄ ባባ እንደ ባለፈው ጥያቄ ልጠይቅ ቢሆን ገደል እንዳለሽ ወርውሪውና ማለት ነው መጽሐፍ ቅዱስ ትተሽ ነይ። እኔ ትክክለኛ ነው የምነግርሽ። ነይ አሁን እዚህ ይሄ ቤት ማለት ነው እኛ አያችሁ ኦርቶዶክሶች ምን ያህል ወራዳ እንደሆናችሁ። እናንተ ስትጠየቁ ስለ ጡት ስለምን አውሩ ቃል የሚመልስ ጠፍቶ ሰው እየተንከራተተ እናንተ ስለ sperm ስለ ጡት አውሩ እና ይኸውልሽ ይሄ ቤት ማለት ነው የነፃነት ቤት ነው። ይሄ ከሰው ተገንጣይ ከሰው ተለይ የሚባለው ነገር አቁሚ። እዚህ ይኸው ይሄ ሁሉ የነፃነት ቤት ነው። ገብተሽ ማንኛውም ሃይማኖት እወደዋለሁ በቃ ይሄ ሃይማኖት እቀበለዋለሁ ብለሽ በነፃነት የምትቀበዩ ሃይማኖት ገብተሽ እዚቹ መማር ትችያለሽ። መማር ማወቅ መጠየቅ መብትሽ ነው። ማንም የሚመውትሽ የለም። ማንም ጥያቄሽ ይመልሱልሻል። እዚህ ጋ የተማሩ ምሁሮች ይመጣሉ። አንድ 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 ግን አንዳንድ ቤት ደግሞ ጠጂቱ ብሬን ታውቂያታለሽ ግን?
ኧረ አላውቃትም።
በቃ እሱን ዝዛዘ ተያት። እሷ ለነገሩ ተያት፣ sperm ነው የምታወራው እና ወደዛ ወደዛ እንዳትሄጂ አሉ። አንዳንድ ደግሞ የተባረኩ ሰዎች ስለሚመጡ እነሱን ትጠይቂያለሽ። እና ለጊዜው በ665 እንድታርፊ በአክብሮት ተጠይቅሻለሁ። ዛሬ ትንሽ የቤታችን ባህሪ ያልሆነበት ነገር የክፍፍልነት ታይቶበታል። ይሄ በጸሎትና በግሳጼ ይወገዛል፣ ችግር የለውም። ለማንኛውም በ665 እንድትቆይና ይህን ቤት follow አድርገሽ ስንገባ ስንገባ መታከም ትችያለሽ። ያው አመሰግናለሁ። እሺ አይዞሽ፣ እኛም ተወዛግበን
እንትን አድርጎት አንዳንዴ ሃይማኖትና እምነት ትልቅ ነገር ነውና ቀለል አድርገን ስናየው አንዳንድ ሰው እንደ ቀልድ ነው ይወስደው፣ ቀልድ ይረዳዋል፣ ቀለል አድርጎም ይወስደዋል። ከባድ ነገር ነው። የህይወት ጉዳይ ነው። የድህነት ጉዳይ ነው። የዘላለም ህይወት ጉዳይ ነው እየተወራ ያለውና ልጅቷ የጠየቀችው ደግሞ ዋና አንገብጋቢ ጉዳይ አሁን ምንድን ነው የምታደርገው መሰለሽ? ወዲ እኔ አወራሻለሁ በውስጥ ማለት ነው፣ ገባሽ? እዚህ ጋር ደግሞ እየመጣች እዚህ ጋር ምንድን ነው የምናደርገው? የተለያዩ ሃይማኖቶችን የምናይበት ነው፣ የምንጠይቅበትን ነው፣ የምንማርበትን ነው። ገባሽ? በነፃነት ማንንም ሳይጠመዝዘን ሳንገደድ በፍቅርና በትህትና ብዙ ነገር የምንማማርበትን ጊዜ ነው። ገባሽ? ስለዚህ እዚህ ጋር ማናችሁም ክርስቲያንም ሆነ ሙስሊም አታውሯት፣ ራሱ ስለ ሃይማኖታችሁ እንዳሰብኳት በቃ በራሷ ፍቃድ በራሷ ፍላጎት እዚህ ጋር እናንተ ስታወሩ ስትሰብኩ ስትከራከሩም ስታነጻጽሩም ትማራለች ቀስ ብላ ማለት ነው። ካልሆነ ግን ነይ እንትን እናድርግሽ እኛ ጋር መምጣት አለብሽ ምናምን የሚለውን ተውት፣ ምንም አያስፈልግም። ጥሩ ደረጃ ላይ እና ጥሩ ቦታ ላይ ነው ያለችው አሁን ልጅቷ። ገባሽ እህቴ?
አዎ፣ 665 ማለት ምን ማለት ነው?
እዚህ ጋር እየመጣሽ አይ ማህበር ነው።
ሃይማኖት ነው።
ዝም ብለን ሃይማኖት ትክክለኛ ሃይማኖትን የምንፈልግበት ስፍራ ነው። ግድ የለሽም። እውነትን ምን እንትን የምናስጨብጥበት የምንጨብጥበት ነው። ገመድ ነው፣ መተላለፊያ ገመድ ነውና አንዳንዴም የዳይናሶር መርፌ ያለው እንትን ለሚንፈራገጡ ሰዎች እሱ ሌላ ነገር ነው። አሁን ዝም ብለሽ በውስጥ እናወራለን። እዚህ ጋር መጥተሽ ትማሪያለሽ። አንዳንድ ክርስቲያኖች ይመጣሉ። ክርስቲያኖች ጋር ሂደሽም መማር ከፈለግሽ ችግር የለውም። አንዳንዴ ድንጋጤ ስላለባቸው እዚህ ጋር እንትን ማለት ስለሚፈሩ ሂደሽ ችግር የለውም። በትህትና የሚያስተምሩ ሰዎች ሲገኙ እነሱ ጋር ትሄጃለሽ። አሁን ማንንም ሃይማኖተኛ እዚህ ጋር መከተል የለብሽም። ሁሉም ወደ ቆፈረው ጉድጓዱ ነው የሚያስገባሽ። ገባሽ? ስለዚህ መሄድ የለብሽም። እናንተም አትጫኗት። እዚህ ጋር ቁጭ ትበል። እናንተ እየመጣችሁ ሃይማኖታችሁን ስትሰብኩ ትሰማለች፣ ታዳምጣለች። ጥሩ ደረጃ ላይ ነው ያለችው። ማንንም ሰው እንዲጫናት አንፈልግም። ነፃነቷን ታጣጥም። በሃይማኖት የፈለግኩትን እከተላለሁ የሚለውን ማንነት ላይ ማንነት ከተላበሰች በቃ ከዚህ በላይ ጥሩ ነገር የለም። ገባሽ? አሁን ይበቃናል። ኢብሮ አውርተህ ነው አወራለሁ ብለህ ነበረ።
አመሰግናለሁ ቤብሾ፣ ሁላችሁንም ሰላም ብያለሁ። شكرا ስላስገባችሁኝ። ያው ኃላፊነቴን ለመወጣት ያክል ነው። ይህም ደግሞ ምን አለ መሰላችሁ የእሷን part አሳልፌው ስለማቅ ትንሽ ይረብሻል፣ stress ም አለው ምናምን የሆነ አንዳንድ ጊዜ ግራ የምትገባበት time አይነት ነገር ነው እና ያንን ሰዓት ስላሳለፍኩት በቂና አሳማኝ በሆነ መልኩ መፍትሄ አለ ብዬ ስለማስብ ነው። እና በነገራችን ላይ ምን አለ መሰለሽ ይሄ ጨረታ አይደለም። እዚህ የኛው ሃይማኖት የኛው ሃይማኖት የኛው ሃይማኖት የሚባልበት ጨረታ አይደለም። ግን ምንድነው መሰለሽ አሁን አንቺ እኔ እንደ ወንድም ካሳለፍኩት አንጻር መመክርሽ ነገር ምንድን ነው፣ ራስሽን abused አታርጊው፣ stress ምናምን ነገር እንዳይሆንብሽ። ገብቶሻል? ትክክል ነው። ጥያቄ ጠይቀሻል፣ አልተረዳሽውም፣ ሊገባሽ አልቻለም። መጀመሪያ ሁላችንም ያሳለፍነው ነው። እኔ personally እኔ ራሴን ወክዬ ላውራ። ገብቶሻል አይደል? ስለዚህ ነፍስሽ ማረፍ አለባት፣ ደስታሽ መምጣት አለበት። ስኬታማ የሆነ ሰዎች የሚስቁትን ከልባቸው የሚስቁትን ሳቅ መሳቅ እንዲሁም ደግሞ የዘላለም ሕይወት የምታገኝበትን መንገድ መፈለግ አለብሽ። በዚህ ሲሆን ግን ጭንቅላትሽን የሆነ እንትኑ በጣም abused መሆን የለብሽም። ገደል ምናምን ያለውን ሰውዬ እርሺው፣ ስህተት ነው። ገብቶሻል። አንድ ሰላምን የተራበች ነፍስ በዚህ አይነት መልኩ አይደለም ማለት መወራትም ያለበት። እና አሁን አንድ follow አድርጌሻለሁ፣ follow back መልሽልኝና እንደ ወንድም እያሳለፍኩትን ነገር እያሳለፍሽ ስለሆነ በእርግጠኝነትም ነግርሽ ሰላምሽን ታገኛለሽ። ከቻለን እንደውም ማለት ነው ማለት እኔ እንደውም መጀመሪያ ስገባ ሁሱ ጋር ይዤሽ ልሄድ ነበር። እዚህ ያው ብዙ ሀሳቦች ይነሳሉ።
የራሱ የሆነ ፕሮግራም አለው ቤቱ ራሱ እና ፕሮግራሙ በዚህኛው እንዳይሸፈን አንድ ወንድማችን አለ፣ እሱ ጋር ይዤሽ ሄጄ እሱ ጋር ማለት የጨረታ አይደለም ግን እኛ ምን ብለን እንደምናምን ይሄ እንዲህ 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 ተብሎ ስለ እስልምና ቢነገርሽ አንቺ ክርስትናንም ሁሉንም ነገር ልትመረምሪ ልትጠይቂ ትችያለሽ። በዚህ ውስጥ ግን ምንድነው መሰለሽ ሰላምሽን ማጣት የለብሽም። ገብቶሻል? የሃይማኖት ጨረታ መሆንም የለበትም። Okay። ስለዚህ እኔ የኃላፊነቴን ለመወጣት ያክል እንደ ወንድም ላግዝሽ እችላለሁ። Okay፣ ላግዝሽ እችላለሁ። ለምን አሁን እዚህ ያሉት ያልገባቸው ሰዎች ታች ያሉት እንዲህ comment እንደዚህ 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 ሌሎች no ታያቸው፣ ራስሽን ብቻ ገብቶሻል። 19 ዓመት በጣም በቂ እድሜ ነው። እነ ትንሹ አህመድን ሌሎችም ሴቶችም አሉ እኮ በጣም ጩጬ ሆነው እንዴት አድርገው በእምነት እንዴት እንደሚያወሩ፣ እንዴት እንደሚያስረዱ፣ እንዴት እንደሚገልጹ ታውቃላችሁ፣ ታያቻላችሁ እነሱንም ጭምር ማለት ነው። ስለዚህ 19 ዓመት ትንሽ እድሜ አይደለም። Okay። እና ይሄን ስለሆነ follow back መልሽልኝና ማውራት እናወራ ደስ ይላል።
አሁን እች ልጅ ሁላችሁንም አሁን እች ልጅ እኔንም ጨምሮ ሁላችሁንም ተነፉ ብትለን ምንድን ነው የምንለው? እንዳትመልሱልኝ፣ ራሳችሁን ጠይቁ። የምሬን እኮ ነው። እኔ ምንድን ነው እች ልጅ እንደውም ሃይማኖት አያስፈልጋትም። በቃ ሃይማኖት አያስፈልጋትም። የእኔ ሀሳብ ነው።
እሱ ምኞት ነው።
ሌላ ነገር ነው። እኔ አይደለም ሃይማኖት ታከብርልሃለች አይደለም። እኔ የምፈልገውን ከተናገርኩማ ሌላ ነገር ነው። እች ልጅ የሚያስፈልጋትን ደረጃ ላይ እንድትደርስ ማለፍ ያለባትንና ማድረግ ያለባትን ነገር አለ። ሁሉም ሰው ወደ ቆፈረው ጉድጓድ ነው እየተጣራት ያለው። አስፈላጊ አይደለም። ጥሩ ማንነት ነው የተላበሰችው እች ልጅ። በቃ በሃይማኖት እንትን ውሳኔዋ ላይ ራሷ ላይ የምትወስነው ውሳኔ ማንንም ሰው እንደማያስገድዳት ነው የተረዳሁት እኔ። ይሄ ደግሞ ጥሩ ነገር ነው። እውነት እንድትይዝ፣ እንድትጨብጥ፣ እንድትከተል፣ እንድትጠይቅ፣ እንድታውቅ ያግዛታል። ስለዚህ ነፃነቷን ታጣጥምበት፣ ተውዋት። እነንትና ጋር መሄድ የለባትም፣ እነንትና ጋር መሄድ የለባትም። ራሷ አይምሮዋና ፍላጎቷ ህሊናዋን እየተከተለች የፈለገችበትን ቦታ ትሂድ። እንትን አትበሏት። ሙስሊም ወደ እስልምና ነይ አትበሏት፣ ክርስቲያን ወደ ክርስትና ነይ አትበሏት። ተውዋት። አሁን ራሷ በፈለገችው መንገድ ሰው ነች እኮ፣ እቺ እኮ እንስሳ አይደለችም እንዴ! ትልቅ ሴት እኮ ነች እኮ። የሚያስፈልጋት የሚጠቅማትና የሚጎዳትን ታውቃለች። የቱ ጋር መግባት እንዳለባት እኮ አሁን እኮ እዚህ ጋር live ዘግተን ስንወጣ እኮ የት ጋር እንደምትሄድ እኮ ራሷ በምርጫዋ ነው የምትሄደው። ልናስራት አንችልም። ሰው ነች፣ ምርጫዋን ትከተላለች። ስለዚህ ተውዋት። ጥሩ ደረጃ ላይ ነው ያለችው። በራስሽ መንገድ በሚያስፈልግሽና በሚያዋጣሽ የሚጠቅምሽን ተከተይ። ገባሽ? እኔ ጨርሻለሁ። ኡስታዝ ወሂድ ገብተዋል። እዛ ጋር ሄዳችሁ ተማሩ።
በብሾ እንደ ራስህ ትክክል ነው፣ ግን ምን እንደሆነ ታውቃለህ? ምናልባት አንተ
No, ምክንያት ኢብሮ ለምን መሰለህ፣ አንተ እንደ ሙስሊም ስታናግራት የምትሰማህ ግን እንደ ክርስቲያን ነው። ሊገባት አይችልም። አንድ ክርስቲያንም ሲያናግራት እንደ ክርስቲያን ሳይሆን የምትሰማው ጥያቄ እንዳልገባ ሰው ሆና ነው የምትሰማው። አይሆንም፣ ሊገባት አይችልም። አትቀበለውም ምክራችሁን ሁላችሁንም። ችግሩ እዚህ ጋር ነው ያለው። እናንተ ግን በገባችሁ ስለገባችሁ ብቻ እንደገባችሁ አድርጋችሁ ከነገራችኋት አይገባትም። እሷ ያለችበትን ቦታ ቆማችሁ ነው መናገር ያለባችሁ፣ እሷ ማነጋገር ያለባችሁ እሷ እንድትፈወስ ከፈለጋችሁ።
እሱን የፈለግኩት እኮ ቤቢሾ፣ አሁን ምን እንደሆነ ታውቃለህ? እሷ ያለችበትን አሳልፌው ስለማቅ ለዛ ነው እኔ እሷን support ማድረግ የፈለግኩት፣ የኃላፊነቴን ልወጣ እያልኩ ያለሁት። አሁን እሷ እያሰበች ወይም እሷ ነፍሷ የምትፈልገው የምትራበው ነገር አለ። ገብተዋል። አንደኛ ሰላም ነው። ገብተዋል። ሰላምህን ነው የምታጣው። ስለዚህ እኔ እሷ ያሳለፈችው ነገር እያሳለፈች ስለሆነ ያንን part ደግሞ ስላሳለፍኩት እኔ ጋር መፍትሄ አለ። ለምሳሌ እኔ personally ራሴን ወክዬ ባወራ ለዛ ነው እንጂ የሃይማኖት ጨረታ እንዳናደርገው እያልኩ ያለሁት። መጀመሪያ እሷን ሰላም ማድረግ ነው። ሰላሟን ስትሆን ከዛ በኋላ እናወራለን። ገብተዋል። ሰላሟን ስናረጋግጥ ከዛ በኋላ ይሄኛው ነው ይሄኛው ነው ይሄኛው ነው ብለህ ልዩነቱን አስረድተህ ልታወራ ትችላለህ። የዛኔ ደግሞ የራሷን ምርጫ ትመርጣለች። አሁን ሰላሟን የምታገኝበት መንገድ ነው። ስለዚህ
እሺ
ወደ ወደ ፕሮግራማችሁ ቀጥሉ። እኔና
አይ እኔ ደውዬ አወራታለሁ። በቃ ውጭና ደውልልሻለሁ።
ኢትዮጵያ ነሽ እንዴ?
ምን ታመጣላችሁ?
ኢትዮጵያ ነሽ እንዴ? ወደ ትግራይ
የትም ኧረ ደውልላታለሁ። Contact በቃ ውጪና ደውልልሻለሁ፣ እናወራለን። ሁላችሁንም አመሰግናለሁ። መልካም ቆይታ። የምታመጡት ነገር እኮ የለም። እኔ ዝም ብዬ ላስጨርሳችሁ ብዬ ነው እንጂ ደውልልሻለሁ።
የአይኔ አጥንት፣ ኧረ ቆይ ተረጋጋ። ያንተ ደግሞ ዛሬ በዛ በእውነት።
ወይ
አሁን እሷ መጠየቅ የምፈልገው ከሰማሁ ቆይ እስቲ ወይኔ እኔማ በቃ ልሙት ዝሜን ባራመድ ይሻለኛል።
ኧረ እኔ አልወድም። መጫን እኮ ነው።
ስሚ፣ አሁን እኔ ከአንተ መጠየቅ የምፈልገው ማለት ነው፣ እኛ አሁን ከተናገርነው ምንድን ነው የገባሽ?
እ?
እኔ ከተናገርኩት፣ ባቢሎን ከተናገረው፣ አዲስ ዓለም ቅድም የወጣችው እህታችን ከተናገረችው ምንድን ነው የተረዳሽው ነገር? ማወቅ የምፈልገው እኔ እሱን ነው።
እሺ፣ አንቺ ከተናገርሽው የተረዳሁት ያለፈውን ነገር በደንብ መማር እንዳለብኝ፣ ለዚህኛውም ነገር ደግሞ ያለፈውን ነገር ተምሬ ብመጣ ሳልወዛገብ ወዳለፈው ወደዚህ ሳልል እንድማር እንደሚረዳኝ ከአንቺ ተረድቻለሁ። ከዚህ ደግሞ ማነው ባቢ ከሚለው ደግሞ የተረዳሁትኝ ከሱ የተረዳሁትኝ ያኔ በነፃነት መጓዝ እንዳለብኝ፣ የትኛውን መንገድ መምረጥ እንዳለብኝ፣ የትኛውን መንገድ መከተል እንዳለብኝ በራሴ ውሳኔ ወስኜ ማለት በውሳኔ ጸንቼ መኖር እንዳለብኝ፣ ከዛ ደግሞ ከልጅት ደግሞ የትኛውንም ነገር ቢሆን የትኛውንም ጥያቄ ከወጣች ልጅ ማለት ነው፣ ያቺ ሙስሊሚቱ ልጅ የለችም፣ ከእሷ ደግሞ የትኛውንም ጥያቄ ቢሆን ጠይቄ ወይም ደግሞ የትኛውን ሀሳብ የትኛውም ሃይማኖት ጋር ሄጄ ጠይቄ የመረዳት ወይም ደግሞ ያን ነገር አገናዝቤ በራሴ መወሰን እንዳለብኝ እንደዚህ አይነት ነገር ብቻ የሆነ ውስብስብ አለብኝ።
አይ ጥሩ ገብቶሻል፣ እንትናችን ገብቶሻል፣ እያንዳንዳችን ሀሳብ ነጥቡ ገብቶሻል። እኔም ይሄ እንዲገባሽ ነው የምፈልገው። በጣም ነው የማመሰግነው። ደስ ብሎኛል። በደንብ ነው ያዳመጥሽኝ። የሚወድ ስላወኩሽ ደስ ብሎኛል። ቅድም ያስወጣሁሽ እንደዚህ እየገቡ የሚረብሹ ሰዎች ስላሉ ነው ቅድም ያስወጣሁሽ። ምክንያቱም ከዛ ይመጡና እዚህ time ኣችንን lose ስለሚያደርጉብን እንደነሱ መስለሽ ነው ቅድም ከ guest ያስወጣሁሽ። ለሱ ይቅርታ እና ስላዳመጥሽን ደስ ብሎኛል።
አይ ችግር የለውም።
እሺ እኔ በጣም አመሰግናለሁ።
ሰሙ የሚባል እበት አፍ እንኳን ከታች ነይ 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 እኔ ልመልስልሽ እያላት ነበረ። እኔ ይገርመኛል እኮ ሊተፋባት ነው ሊመልስላት። ሰሙ የሚባለው አንድ እብድ ሰው ጭገር ምናምን እም? በቃ በቃ ውጡ። እኔ እወዳቸዋለሁ፣ አከብራቸዋለሁ። መልካም ቆይታ። እኔ መተኛ ስላለብኝ ጌታችን ገብተዋል። እግራቸውን ስመን እንተኛ። ኦፓል
شكرا። እሺ፣ እናመሰግናለን።
እሺ ብሮ እሺ እሺ እሺ፣ ሁላችሁንም ኦፓል።
ተባረክ።
ሊቀ ካህናችን ገብቷል። እንሂድና እግር እንሳብ።
አዎ ሄደን እግራቸውን ስመን እንተኛለን።